የህልውና ትግሉ በራሱ ተፈጥሯዊ ሂደት organic አካሄዱን ጠብቆ process ኡን ጠብቆ ሁሉም ነገር በጊዜው ስለሚሆን ማጣደፍ አያስፈልግም ነው። በአንድ ዓመት ውስጥ እኮ ዓለምን ጉድ ያስባለ ድል እኮ ነው ያስመዘገበው። 2016 እኮ ከፍተኛ ስኬት የታየበት እኮ ነው። የአማራ የህልውና አደጋ የተቀለበሰበት እኮ ነው። ፋኖን የሚገዳደር ኃይል እንደማይኖር፣ ወያኔ ትግነግ ፋኖ መገዳደር እንደማትችል ያሳየበት፣ ኦሮሞማ ብልጽግና አማራን መገዳደር ፋኖን ማሸነፍ እንደማይችል የተረዳበትና እንዲያውቅ የተደረገበት ዓመት ነው። ስለዚህ ቀጣዩ ዓመት ደግሞ የተሻለ ስራ የሚሰራበት አደረጃጀቶች ፋኖን ይሄ ብአዴንን መዋቅር ከቀበሌ ጀምሮ ሰንሰለቱን በማጥፋት በመንቀል ከብአዴን የጸዳ ምድር በማድረግ ፋኖ የራሱን አመራር፣ አሁን እኮ ፋኖ በተቆጣጠራቸው አካባቢዎች ላይ አማራ ለ50 ዓመታትና ለ60 ዓመት የተነፈገውን ነፃነት እኮ ነው እያገኘ ያለው። ንጹህ አየር ነው እየተነፈሰ ያለው። ይሄ በሁሉም አማራ በሚኖርበት ላይ ሁሉ መታወጅ አለበት። የጠላት ኔትወርክ፣ የብአዴን ኔትወርክ አሁንም ፋኖ ዋጋ ከፍሎ የፋኖ ትግል የደረሰበት ምርት አለ። በ2016 መጠቀስ ያለበት ዋጋ የተከፈለበት ፋኖ በሚያውቀው አካባቢ ብቻ ሳይሆን ጠላቶቻችን ተቆጣጥረነዋል፣ ዋና ከተማው የኛ ነው፣ በቀይ ቦኔት የሚሉት የቀይ በኮማንዶ ቤተመንግስት ጠባቂ ኮማንዶ፣ በመከላከያ፣ በልዩ ደህንነት፣ በፖሊስ፣ በፌዴራል ፖሊስ እናስጠብቀዋለን በሚሉት ውስጥ እነ ፋኖ ናሁሰናይ ገብተው እንደውም ባልተዘጋጁበት ሁኔታ 1 ለ15 ሁሉ ጥለው ራሳቸውን የሰውበት፣ ራሳቸውን ያጠፉበት ሁሉ የተፈጸመበት ነው። ይሄ ትግል የኦሮሙማ ብልጽግና አመራሮች ጥላቸውን እንዳያምኑ የተደረገበት፣ ፋኖ በማናቸውም ወቅትና ጊዜ የፈለገውን እርምጃ እንደሚወስድ፣ በአማራ ላይ የተመጻደቁ፣ በአማራ ላይ የአማራን ባህል ያረከሱ፣ የአማራን እሴት ታሪክ ያንቋሸሹ ብዙዎች እንዲደበቁ ያስደረገ፣ የዓለም አቀፍ ፖለቲካ ስትራቴጂ ወይንም ስለ security intelligence አጥኚዎችም ይሄ ከተማም በፋኖ በፈለገው ሰዓት ገብቶ መቆጣጠር እንደሚችል proof ያደረጉበት ሁኔታ የታየበት ነው። አሜሪካኖች አመለካከታቸውን ቀይረው ፋኖ ሊፍቁትና ሊያጠፉት ሊንቁትና ሊተውት የማይችሉ ኃይል መሆኑን ያዩበትና የተገነዘቡበት አመት ነው። ይሄ ድል ነው ያለው። ይሄንን ድል እንግዲህ 2016 ፋኖ ከየአማራ ህዝብ ከየቤቱ በግል ደረጃ ወጥቶ ነው። ከዛ በቀበሌ፣ በወረዳ፣ በጋንታ፣ በሻለቃ፣ በሻምበል፣ በክፍለ ጦር፣ በእዝ ደረጃ ለመብቃት የበቃውና 50 ዓመትና 40 ዓመት የገነገነን ጠላት አከርካሪ የሰበረው ከመሬት የተነሳ grassroot ነው የሚባለውም ለዛ ነው። Grassroot ነው። ከላይ ወደ ታች የወረደ ሳይሆን ከታች ወደ ላይ የተነሳ ነው። ይሄ በጊዜ ሂደት ውስጥ አደረጃጀት የፈጠረ፣ ሎጂስቲክስን ምናምን አመራርን የፈጠረ፣ አደረጃጀትን የፈጠረ፣ የሎጂስቲክስ ልምድን ያካበተ፣ አማራ በተፈጥሮ ተዋጊ ጀግና ህዝብ ቢሆንም በዚህ አሰላለፍና ድርጅታዊ መዋቅር መፍጠር ውስጥ በራሱ ተምሮ የወጣ ነው። መሐንዲሱ፣ ሐኪሙ፣ የህግ ባለሙያው፣ የእምነት አባቱ፣ ዲያቆኑ፣ አርሶ አደሩ፣ ገበሬው ሁሉ የተሳተፈበት ነው። ሁሉም አስፈላጊ እውቀቶች መሬት ላይ አሉ። ይሄ ጊዜ ነው የሚፈልገው። በአንድ ቀን ጀንበር ይሄ document ተጽፎ ሰነድ ተሰንዶ
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ በአዲስ ዓመትም እንግዲህ ከወጣቱ አንተነህ ገላዬ ጋር ውይይት እያደረግን እንቆያለን። አንተነህ ገላዬ የቀድሞ የአማራ ወጣቶች ማህበር መስራቾችና አመራሮች አንዱ ነው። ባለው ወቅታዊ ጉዳይ በተለይም የፋኖን እንቅስቃሴ በቅርብ እንደሚከታተል፣ ያለውንም የፋኖ እንቅስቃሴ በተለይም በ2016 ዓ.ም የፋኖ ጥንካሬና ድክመቶች ምንድን ነበሩ፣ በ2017 ምን ይጠበቃል የሚሉና የውጭና የውስጥ ተግዳሮቶችን፣ እነዚህን ችግሮች እንዴት መቅረፍ ይቻላል የሚሉ ጉዳዮችን እንደ ወትሮ ሁሉ ችግሮችና መፍትሄዎችን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ከዚያ በፊት እንግዲህ የሙያ አጋራችን አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን በጤና እክል ምክንያት እንግዲህ ዛሬም ሆስፒታል ይገኛል። ዜናነህ ትላንት ወደ surgery እየገባ መሆኑን ወገኖቹ እንዲጸልዩለት ጥሪ አድርጓል በማህበራዊ ሚዲያው። ዛሬም ባለው ሁኔታ ውስጥ እንግዲህ ሕክምናውን እየተከታተለ ይገኛል። ባለፉት 3 ዓመታት ሆስፒታል እንዳለ በተደጋጋሚ ለመግለጽ ሞክረናል። ለአንጋፋው ጋዜጠኛና ደራሲ ዜናነህ መኮንን እግዚአብሔር ምሕረቱን እንዲያመጣለት፣ ጤናው የተሳካ እንዲሆን፣ በተለይም ደግሞ ቀዶ ጥገናው በቀጥታ የኩላሊት ንቅለ ተከላም ባይሆን ከዚሁ የኩላሊት ችግር ጋር ተያይዞ የመጣ የጤና እክልን መሰረት ያደረገ በመሆኑ እግዚአብሔር ምሕረቱ እንዲሰጠውና ብርታቱ እንዲሰጠው ጤናውን እንዲመልስለት ምኞታችን ነው። እግረ መንገድ እንግዲህ እግዚአብሔር ይማርህ፣ ያው ጸሎት አድርጉልኝ ብሏል። ሁሉም እንደ እምነቱ እግዚአብሔር እንዲምረው እንዲጸልይለት እግረ መንገድ ለመጠየቅ እንወዳለን። አንተነህ እንግዲህ የመጀመሪያ አዲሱ ዓመት ውይይታችን ነው። ዛሬ መስከረም 3 ቀን በድጋሚ ተገናኝተናል። እንኳን ለአዲሱ ዓመት አደረሰ። እንግዲህ ሳምንቱን በሙሉ እንኳን አደረሳችሁ መባላላችን አይቀርም።
አመሰግናለሁ ሀብታሙ። እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። አመሰግናለሁ። ጋሽ ዜናነህንም እግዚአብሔር ምሕረቱን ልኮለት ጤናው ተመልሶ አዲስ ዓመቱን በጤና በሰላም እንዲጀምር ምኞቴን ማስተላለፍ እፈልጋለሁ። እግዚአብሔር ይማረው።
አሜን። ከልብ አመሰግናለሁ። እንግዲህ ባለፈው አንድ ዓመት ውስጥ በተለይ ከኔ ጋር በነበረን ውይይት ረጅም ጊዜ ስናነሳቸው የነበሩ ነገሮች ያው በፋኖ ውስጥ የሚነሱ ጥንካሬዎች ብቻ ሳይሆን እንደ ችግር የሚታዩ ጉዳዮች ነቅሶ በማውጣት እነዛ ችግሮች መታረም አለባቸው፣ ያለበለዚያ ይሄ ትግል እንዲሁ በተሸፋፈነ መንገድ ችግሮቹን እያዳፈን የምንሄድ ከሆነ ውጤት አይገኝም በሚል ትኩረት ሰጥተህ አንተም በተለይ ሁለቱንም ከውስጥም ከውጭም ያሉ የፋኖ ትግል እንቅፋቶችን ለማንሳት ለማሳየት ያደረግካቸው ሙከራዎች አሉ። እንግዲህ ከአንድ ዓመት 5 ወር በፊት ጀምሮ በ2015 ፋሲካ በአማራ ሕዝብ ላይ ቀጥተኛ ጦርነት አውጀዋል። ያው የዛ ጊዜ ይሰጥ የነበረው ምክንያት ውሃ የማይቋጥር መሆኑ በጊዜው ሲገለጽ ነበር። የአማራ ልዩ ኃይል እናፈርሳለን፣ አማራ ትጥቅ እናስፈታለን ነው። የሌሎች ልዩ ኃይሎች ይፈርሳል ተብሏል። ከዛ በኋላም የፈረሰ የሌሎች ልዩ ኃይል የለም። እንደውም የበለጠ እየታጠቁ ከልዩ ኃይል አልፎ ደግሞ ህዝቡንም በጥላቻ እያስታጠቁ ያለበት እንቅስቃሴ አለና የጦርነቱ መነሻ አማራን ትጥቅ እናስፈታለን፣ ትጥቅ ብቻ ሳይሆን በአንድ ሳምንት ውስጥ በ3 ወር ውስጥ ቀበቶም እናስፈታለን፣ አማራ የሚባል የለም። የኦነግ ከፍተኛ አመራር የነበሩት ሳይቀር አማራ እኮ እዚህ ደብረ ብርሃን አካባቢ ብቻ ነው ያለው፣ ጎጃምም ጎንደርም ባለቤት አለው በሚል በከፍተኛ እብሪት ቤተ መንግስት የገባው ብቻ ሳይሆን ጫካ ያለውም ኦነጉም ኦህዴዱም ሁሉም ግንባር ፈጥረው ያካሄዱት ጦርነት ነበር። ነገር ግን ጦርነቱ ውጤቱ ደግሞ የአማራ ህዝብ ራሱን እየተከላከለ እዚህ ደርሷልና ባለፉት አንድ ዓመታት የፋኖ ትግል እንቅስቃሴ እድገትን እንዴት ነው የምትገመግመው በአንተ በኩል?
አመሰግናለሁ ሀብታሙ። እንግዲህ የ2016 በአማራ የህልውና ትግል ውስጥ ትልቁ ታሪክ የተፈጸመበት፣ ብዙ ነገሮች የተቀየሩበት፣ 50 ዓመትና 60 ዓመት የገነገነ ጸረ አማራነት፣ ጸረ ኢትዮጵያነት የተሰበረበት፣ አከርካሪ የተሰበረበት ዓመት ነው እና ይሄ በጣም ብዙ የታጨቁ ታሪኮች፣ ወደፊትም ታሪክ ጸሐፊዎች የሚጽፉት ብዙ ክንዋኔዎች የተከወኑበት ዓመት ነው 2016። በቀላሉ የሚታይ ዓመት አይደለም እና የአማራ ልቅሶ የተቀየረበት፣ የአማራ ጭፍጨፋ ጋብ እንዲል የተደረገበት እና አማራ ራሱን አደራጅቶ ይደራጅ፣ አማራ ተደራጅ፣ ታጠቅ፣ ተነስ ሲባል የነበረው አካሄድ ተቀይሮ፣ ያ ውትወታና ያ ቅስቀሳ ተቀይሮ አሁን መቼ ነው ፋኖ 4 ኪሎን ተቆጣጥሮ ስር ነቀል አዋጅ የሚያውጅ የሚባል የሚጠበቅበት ወቅት ላይ የደረስንበት ነው እና ይሄ ሁሉ ድርጊት የተፈጸመበት ነው 2016 ዓመተ ምህረት። እና እንግዲህ መነሻውን አንተ ጠቅሰዋል። ለ50ና ለ40 ዓመታት አማራ ሲመታ ነበር። ከዛሬ ነገ ያቆማሉ በማለት፣ ለኢትዮጵያ በማሰብ ሩቅ አሳቢ ሆኖ ከዛሬ ነገ ያቆማሉ በማለት ሲገደል ሕግ ይከበር መንግስት ይድረስልን ሲል የኖረ ህዝብ ነው አማራ፣ ይታወቃል። ይሄ በተደጋጋሚ ሕግ ይከበር፣ መንግስት ይድረስልን፣ ፌዴራል ፖሊስ መከላከያ ይድረስልን ሲል የኖረ ህዝብ ይሄ ትዕግስቱና ለሀገር አሳቢነቱ አስተዋይነቱ አርቆ ማየቱ እንደ ፍርሃት ተቆጥሮበት አማራን አንበርክከነዋል፣ እንደ ሲጋራ ጭሰን ጥለነዋል እየተባለ ብዙ ተዘበተበትና እንግዲህ ወያኔና ኦሮሙማ ብልጽግና በከፈቱት ጦርነት ተመቷል የተባለውን አማራ ማንነቱን እንዲያድስ፣ ወደ ማንነቱ ወደ እንዲመለስ፣ አማራነቱን እንዲፈልግ፣ ወደ አባቶቹ ወደ ቅድመ አያቶቹ አማራነት ታላቅነቱ እንዲመለስ ያደረገ ዓመተ ምህረት ነው 2016። እንዴት ለሚባለው እንግዲህ ከወያኔና ከኦሮሙማ ጦርነት ካወጁት ጦርነት ማዕከል ውስጥ አማራ እንዲሰለፍ ተደረገ። የወያኔን ትዕቢትና እብሪት አስተንፍሶ አጽመ ርስቱን አስከበረ። ከዛ በኋላ ጦርነቱ እንዲቀጥል ተደርጎ ለአንድና ለሁለተኛ ዙር ሶስተኛ ዙር እንዲቀጥል በማድረግ የኦሮሙማ ብልጽግና ጦር ትጥቁንና ስንቁን ለወያኔ እያስታጠቀ አማራ እንዲደቅ ጦርነቱ እንዲቀጥል በማድረግ እስከ ደብረ ብርሃን ድረስ እንዲደርስ የተደረገበት ሁኔታ መላው አማራን ህዝብ ስላነቃ ያ የነቃ ህዝብ 2016 ላይ የ3 ወር አዋጅ ሲታወጅበት ነቅሎ ወጣ። ሳይመክር፣ ጎረቤት ከጎረቤቱ ሳይጠቃቀስ፣ ሳይነጋገር ሁሉም በእጁ የያዘውን በእጁ የሌለው ደግሞ ባዶ እጁን እየወጣ የህልውና ትግሉን ያቀጣጠለበት ዓመት ነው 2016። እና የአማራ ህዝብ ከቀበሌ ጀምሮ ከቀየው ከመንደሩ ጀምሮ ጠላቱን ሊያጠፋው በሩ ድረስ የሄደውን ኃይል ለመግጠም ህልውናውን ለማስከበር የወጣበት ነው እና የማያውቀው ነው፣ የማያውቀውና ያልጠበቀው ነው። በወገን ህዝብ፣ በወገን ጦር፣ በአገር መከላከያ ሰራዊት እንደዚህ አይነት ጥቃትና የህልውና መጥፋት ይደርስብኛል ብሎ ጠብቆ አያውቅም አማራ። እና ታሪካችንም እንደሚነግረን፣ ባህላችን፣ እሴታችን፣ የአማራ ሽለላ እና ፉከራዎችም እንደሚነግሩን ከዚህ ቀደም እንደው በሽለላዎች ራሱ አረ ልጅ ማሰሪያው፣ አረ ልጅ ገመዱ፣ ቤትማ ምን ይላል ዘግተውት ቢሄዱ እያለ ነው አማራ የሚሸልለው። ምክንያቱም ይሄ የሚመጣውን ጉዳት ትርፉን ሲያሰላስል መልእክቱን በሽለላ በተረትና ምሳሌ በፉከራ ይገልጻልና ድሮ ጠላት መጣ የሚባለው ድንበር ላይ ነው። አገርህን የሚወር፣ ሚስትህን የሚደፍር፣ ሀብትህን የሚወርስ፣ አንተን ባሪያ የሚያደርግ ጠላት መጥቷል ውጣ ተብሎ ነጋሪት ሲመታ መልእክቶቻቸውን በእንደዚህ አይነት መልክ ይገልጻሉ የአማራ አባቶች። እና ያኔ ቤቱን ዘግቼው ብሄድ ችግር የለም፣ ቤት ከፍቶ የሚዘርፍ የለም ነው። ልጆቼንና ሚስቴን ማን ሊያበላቸው ምን ሊቀልቡ ነው እና ልጅ ማሰሪያው ልጅ ገመዱ እያለ የሚያቀራራው የሚሸልለው ማለት ነው። እና እንደዛ አይነት ሂዶ ግን ተዋግቶ ሲመለስ ሀገሩን አስከብሮ የልጆቹን መጻኢ ዕጣ ፋንታ የሚወስን ስራ ሰርቶ አትርፎ እንጂ ከስሮ አይመለስም። እና ያንን የሚያውቀው አማራ አሁን ቤት እየዞረ የሚገድል፣ ቤት ለቤት እየዞረ የሚረሽን፣ ባል ባልተዘጋጀበት ሁኔታ አስሮ ሚስቱን ፊት ለፊት የሚደፍር፣ ልጁን የሚደፍር፣ አዝመራውን የሚያቃጥል፣ ጎተራ ላይ የከመረውን እህል የሚያቃጥልበት፣ የሆድ ቀዶ ጽንስ የሚያወጣ፣ ቤት ዘግቶ የሚያቃጥል ኃይል ነው የመጣበት አማራ ማለት ነው። እና ከሚያውቀው ተለየበት። የሚያሰበ አሁንም እየተመታ ዝም አለ። ከዛሬ ነገ ይሻላል ብሎ አሰላሰለ። ያ ሁሉ እንደ ፍራቻ ታይቶ አማራን በ3 ወር ጊዜ ውስጥ ቀበቶውን ትጥቁን አይደለም ቀበቶውን እናስፈተዋለን ብለው በአደባባይ የሀገሪቷን ጦር እንመራለን የሚሉ ምርኮኞች ዛቱበት፣ ፎከሩብን ማለት ነው። እና በዚህ ሁኔታ የተቆጣ አማራ ባለፉት 50 እና 60 ዓመት ውስጥ የዓለም ተቋማትን፣ ሰብአዊ ድርጅቶችን፣ የዓለም ሀያላን መንግስታትን ሁሉ አቤት ሲል የኖረ ህዝብ ተስፋውን ቆርጦ ተስፋውን በፈጣሪውና በክንዱ ላይ አድርጎ ህልውናውን ለመታገል የወጣበት ዓመተ ምህረት ሲጀምርም በንቀት የኢትዮጵያኒስት ስሁት ኢትዮጵያኒስት የሚባል ኃይል ፋኖ ኋላ ቀር ነው፣ የጦር ሱስ አለበት፣ የድሮ የጎበዝ አለቃ ነው፣ የተማረ አይደለም፣ የአርሶ አደር ስብስብ ነው፣ ልጆች ናቸው፣ ወጣቶች ናቸው እየተባለ ለማሸማቀቅ፣ ለማዋረድ፣ ለማሳነስ፣ ዝቅ ለማድረግ፣ psychologically attack ለማድረግ ብዙ ስራዎች ተቀነቀኑ። ከ Ethiopianist ኃይሉ ይሄ Ethiopianist የምለው እንግዲህ ለአድማጭ ግልጽ እንዲሆን ስሁት Ethiopianist የምለው የአማራን ብሔርተኝነት በማጥፋት፣ አማራን በማጥፋት ኢትዮጵያ በዜግነት ላይ መሰረት ያደረገ ስርዓት እንተክላለን የሚል የሚያቀነቅን ቀቢጸ ተስፋ ያለው የሚያራምድ ኃይል አለ። ይሄ ኃይል የአማራን ኃይል ነው የሚታገለው። ይሄ ኃይል በሌላው አካባቢ በኦሮሞ፣ በትግሬ፣ በሌላው ህዝብ ዘንድ የሚያስተናግደው የለም። የፖለቲካ ካፒታልና ደጋፊ ስንቅ ሰፋሪና ቋጣሪ ማድረግ የሚፈልገው የአማራን ህዝብ ነው። የአማራን ህዝብ ደግሞ ማንነቱን ፍቆ ኢትዮጵያ እያለ ሊያቀነቅን የሚፈልግ ኃይል ነው። እንደው ይህ ኃይል ደግሞ ቢሰምርለት፣ አማራን ቢያጠፋውና ቢሰምርለት በሚፈጠረው የኃይል ክፍተት ታላቋ ትግራይና ታላቋ ኦሮሚያ ይወለዳሉ እንጂ እነሱ የሚያስቡትን ስለማይሆን ቀቢጸ ተስፋ ይባላል። ይሄ Ethiopianist ኃይል እነ እስክንድር ነጋ የሚያራምዱት፣ እነ እስክንድር ነጋ አዝለውት የሚንቀሳቀሱት የእነ አንዳርጋቸው ጽጌ የግንቦት ሰባት የኢዜማ ኃይል ማለት ነው። እና ይሄን ነው ስሁት Ethiopianist ወይንም ቀቢጸ ተስፋ Ethiopianist የሚባለው አድማጭ ግልጽ እንዲሆንለት እና ይሄ ሁሉ ኃይል አማራን ለማሳነስ ከፍተኛ ርብርብ ያደረገበት ነው። ከዲያስፖራ እስከ ሀገር ቤት፣ ከአማራ ጠል እስከ ባንዳ ቅጥረኛ እስከ ካድሬ ድረስ በሙሉ ይሄ የብአዴን መዋቅር በወያኔ መመሪያ ሁሉ የተደራጀ የብአዴን መዋቅር ሁሉ አማራን ለማጠልሸት ብዙ ስራ የተሰራበት፣ አማራ ግን ሲጀምር ላለመጨረስ ላይጨርስ አይጀምርም እና ይህን ሁሉ ወደ ጎን አድርጎ የህልውና ትግል ውስጥ እንደዚሁ ተሰባስቦ ከየመንደሩ ሳይጠቃቀስ ጎረቤት ከጎረቤት በጥቅሻ ሳይግባባ እንዲሁ በስነ አእምሮና በስነ ልቦና ብቻ በመግባባት የህልውና ትግሉን ራሱን ለመታደግ የወጣበት ዓመተ ምህረት እና መጨረሻም ድል የተጎናጸፈበት 50 ዓመት የገነገነን አማራ ጠልነት ኢትዮጵያ ጠልነት የሰበረበት አከርካሪ ሰብሮ ጅማት በጥሶ ፍሬ እንደተበጠሰ መኪና ቁልቁለት እንዲሮጥ ቁልቁለት ሽምጥ እንዲሮጥ ያደረገበት ቁልቁለቱንም መቆምና መቆጣጠር ራሳቸውን መቆጣጠርና መቆም እንዳይችሉ ያደረገበት ዓመተ ምህረት ነው 2016። እና የአማራ ህዝብ በጅምላ ሲጨፈጨፍ ይሄ ክልል ብለው ካጠሩት ውጭ በጅምላ ሲቀበር 2000 3000 አማራ በቀን ሲጨፈጨፍ የ7 ዓመት ህፃን ልጅ ወላሂ ቢላሂ ሁለተኛ አማራ አልሆንም እያለች በጥይት ተደብድባ ስትገደል የአማራ ሆድ ነፍሰ ጡር ሴት ሆድ እየተቀደደ ጽንስ ሲወጣ ቤት ተዘግቶ አማራ ሲቃጠል የነበረውን በሙሉ ተቆጣጥሮ ያ ሁሉ ዋጋ እንደሚያስከፍል አሳይቶ የጠላትን አከርካሪ በመስበር ጋብ እንዲል ያደረገበት ቆም እንዲል ያደረገበት አማራን መሳደብ፣ አማራን ማዋረድ፣ አማራን ባህል ማርከስ፣ ታሪክ መንቀፍ፣ ቅርስ ማውደም ድሮ ያሸልም ነበር፣ ስልጣን ያሰጥ ነበር። አሁን ግን ያ ሁሉ ድምጥማጡ እንዲጠፋ የተደረገበት ዓመት ነው። ከፓስተሩ ጀምሮ እስከ ተራ የቀበሌ ካድሬው ድረስ፣ ከፖለቲከኛው ጀምሮ እስከ ሀገር መሪው ድረስ አማራን ማንቋሸሽና አማራን መሳደብ የነበረው አሁን ጋብ እንዲል ተደርጎ የፋኖ ኃይል የአማራን ህልውና ከመጥፋት አደጋ የቀለበሰበት ዓመት ነው። ምክንያቱም የአማራን የህልውና አደጋ ቀልብሶታል፣ ግን ህልውናው ዘላለማዊ መሆኑን ገና አላረጋገጠም። አደጋውን ቀልብሶታል። አደጋውን የቀለበሰው በትዕቢትና በማናለብኝነት ተወጥራ የነበረችዋን ወያኔን በማስተንፈስ የኦሮሙማ ወራሪና ተስፋፊውን ኃይል አከርካሪ በመስበር የአማራ ኃይል ሊያሸንፉት ሊገዳደሩት የማይችል መሆኑን ያሳየበት፣ የፕሪቶሪያ ስምምነት ከአማራ እውቅና ውጭ ከአማራ ውጭ የተፈረመ አማራን ለማጥፋት የአማራን አጽመ ርስት አሳልፎ ለመስጠት በአሜሪካኖች ተጽፎ በአሜሪካኖች ስፖንሰርነት የተፈረመ እውን እንደማይሆን ያሳየበትና በኢትዮጵያ አይደለም በምስራቅ አፍሪካ ኃይለኛ ኃይል viable የሆነ ኃይል ሆኖ የወጣበት፣ አሜሪካኖችም ምስራቅ አፍሪካ ጂኦፖለቲካን ሲዳስሱ ሲያጠኑና ሲፈትሹ ካለፋኖ ምንም ነገር እንደማይሆን ያሳየበት ዓመተ ምህረት ነው 2016። ሀብታሙ እንግዲህ ባጭሩ ብዙ ብዙ ማለት ይቻላል፣ ሰዓት እንዳልወስድ ነው።
ከልብ አመሰግናለሁ አንተነህ። እንግዲህ ያው የ2017ን አስታኮ የፋኖ መሪዎች እየሰጧቸው ያሉ መግለጫዎች አሉ። በአንድ በኩል ትግሉ እድገትን የተመለከተና ይሄ ትግል ሄዶ ወደ ድል እየተቃረበ በመሆኑ ሌላውም ህዝብ ትግሉን እንዲቀላቀል ጥሪዎች እየቀረቡ ነው። ምናልባት ችግሮች ላይ ያለፈው 2016 የነበሩ ችግሮች ላይ ከመሄዳችን በፊት ይሄን የፋኖችን ጥሪ እንዴት ታየዋለህ? በአንድ በኩል ትግሉ የደረሰበትን የእድገት ደረጃ ተከትሎ ወደ ድል እየተቃረበ ወደ ድል እየሄደ ስለሆነ 2017ን የድል ዓመት ለማድረግ ቆርጠን ተነስተናል። በሌላው በኩል ግን ይሄን ትግል ደግሞ ፈራ ተባ ሲል የነበረው ኃይል ሁሉ እንዲቀላቀልና የጋራ ነጻነት እንዲመጣ የበኩሉን አስተዋጽኦ እንዲያደርግ ይሄ እንቅስቃሴ ለማንም ህዝብ የተለየ ጠላትነት እንደሌለው ከስርዓቱ ጋር ያለው ጠላትነት ብቻ ስርዓቱ አማራን ለማጥፋት አማራ ላይ ጦርነት አውጆ ምን እያካሄደ እንደሆነ የሚገልጹ መግለጫዎች እየወጡ ያለበት ሂደት አለና አጠቃላይ የፋኖችን እንቅስቃሴና 2017 ከፋኖች ምን እንጠብቅ? በተለይ 2016 ላይ የተነሱትን ችግሮች ወደኋላ እናነሳቸዋለን። ነገር ግን ከዚህ ምኞትና አሁን ካለው የፋኖ እድገት ደረጃ አኳያ ሌሎችም እንግዲህ በምስራቅ አፍሪካ ውስጥ ጎልቶ የወጣ ኃይል ነው ከኢትዮጵያ አልፎ ይህን ኃይል ወደ ጎን አድርጎ በ2017 ኢትዮጵያ ውስጥ ፖለቲካ መስራት፣ ምስራቅ አፍሪካ ውስጥ ፖለቲካ መስራት የሚቻልበት እድል አለ ወይ? ሌላውስ ኢትዮጵያዊ ያው መቼም በስም ኢትዮጵያ ኢትዮጵያ ይባላል። ነገር ግን ይሄ ሁሉ ህዝብ የአማራ ህዝብ ከአንድ ወር 5 ወር በላይ ከላይም ከታችም እሳት እየወረደ ንጹሃን እየተጨፈጨፉ በዚህ ደረጃ እዛ ሀገር ላይ ይሄ ሁሉ ጦርነት እየተካሄደ ምናልባት ኢትዮጵያውያን ብለው ይሄን ጦርነት የሚቃወሙ አማራ ህዝብ ላይ ለምንድን ነው ይሄ ሁሉ የሚካሄደው የሚሉ ተቆጥረው 1000 የሚሆኑ ከሌላው ብሔር የወጡ ልሂቃን ከተገኙ መቼም ማጋነን ካልሆነ እኔ እቀጣለሁ ብዬ መናገር እችላለሁ። የትኛውም ሰምተን አናቅም። በጣም ጥቂት ግለሰቦች፣ በጣት የሚቆጠሩ ግለሰቦች ናቸው ዛሬም የአማራ ሕዝብ በዚህ ደረጃ ጦርነት ሊከፈትበት አይገባም፣ የአብይ አገዛዝ የሁላችንም ጠላት ነው ብለው እየተናገሩ ያሉና በዚህ ደረጃ ባለው ሁኔታ ውስጥ 2017ን ከፋኖ እንቅስቃሴ አኳያ ሌላው ኃይል እንዴት ነው ሊመለከተው የሚገባው? ፋኖስ እየገለጻቸው ያሉ ጉዳዮች እንዴት ታያቸዋለህ?
በጣም ጥሩ ሀብታሙ። መጀመሪያ ፋኖ የገለጸው አግባብ ያለው 2017 የድል ዓመት ነው የሚሆነው። 2017 ስር ነቀል ለውጥ በኢትዮጵያ ምድር የሚታወጅበት ዓመት ነው የሚሆነው። 2017 ከ2016 ድል ተነስተን ማለት ነው። 2017 በኢትዮጵያ ምድር ላይ ሰዎች በማንነታቸው፣ በእምነታቸው፣ በባህላቸው፣ በቋንቋቸው ተለይተው የማይገደሉበት፣ ነፃነት በኢትዮጵያ ምድር እኩል ለሰው ልጅ በሙሉ እኩል የሚሆንበት፣ ኢትዮጵያውያን በሙሉ በባህላቸው፣ በእምነታቸው፣ በቋንቋቸው፣ በተፈጥሮ ሀብታቸው ባለቤትነታቸውን፣ የኢትዮጵያ የሀገር ባለቤትነታቸውን በቀጥታ ተወካይነታቸው የሚረጋገጥበት፣ ሰላምና ደህንነታቸው መጠበቅ የሚጠበቅበት፣ የህልውና ይሄ ተጨፍልቀውና ተውጠው ከመጥፋት የሚድኑበት፣ አጠቃላይ የሚታወጀው ስር ነቀል ለውጥ ፋኖ የሚያውጀው 4 ኪሎን በመቆጣጠር ጠላቶቻችንን አሸንፎ 4 ኪሎን በመቆጣጠር ፋኖ የሚያውጀው ስር ነቀል ለውጥ ለኢትዮጵያውያን በሙሉ ህልውና፣ መጻኢ ህልውና ተስፋ የሚፈነጥቅበት ጮራ የሚወጣበት ማለት ነው የሚሆነው እና ይሄ አመት እውን ነው የሚሆነው። ምንም ሌላ አማራጭ የለም ከዚህ ውጭ። ለምን አማራጭ የለም? በእርግጥ እንደምናየው እንደሆነው ሁሉ አማራ ነው ተለይቶ ሲገደል የነበረው። አማራን ለይቶ መምታት አላማው ምንድን ነው? ኢትዮጵያን ለማፍረስ፣ ኢትዮጵያን ለመበተን የታቀደ ነው። ምክንያቱም ወያኔ ስትነሳ በአማራ አጽመ ርስት ላይ ታላቋን ትግራይ አቆማለሁ ብላን የተነሳች እንጂ ኢትዮጵያውያንን አስተባብሬ ዜጎች እንዲያድጉ እንዲበለጽጉ፣ ኢትዮጵያም ሉዓላዊነቷ ተከብሮ የበለጠ እንድታድግ፣ ተሰሚነቷ እንዲጨምር፣ በዓለም ተጽዕኖ ፈጣሪ እንድትሆን የሚል ማኒፌስቶ አልጻፉም። ኦሮሞማም ሲነሳ ሳር ቅጠሉን የኔ ነው፣ ከዚህ ዓመት በፊት እንደዚህ የሆንኩት እንደዚህ ሁኜ አዲስ አበባ የኔ ነው፣ አማራን አጥፍቼ የአማራን አጽመ ርስት ወስጄ ታላቋን ኦሮሚያ ወይንም ኢትዮጵያን ከቻልኩ ኢትዮጵያን ኦሮምኛ አደርጋለሁ፣ ካልቻልኩ ደግሞ ታላቋን ኦሮሚያ አዋልዳለሁ የሚል አጥፊ ጸረ ሕዝብ ጸረ ሀገር የሆነ ማኒፌስቶ እንጂ ስለ ሰው ልጅ እድገት፣ ስለ ሰው ልጅ ብልጽግና፣ ስለ ሰው ልጅ ሰላምና ደህንነት፣ ስለ ሀገር አስፈላጊነት፣ ስለ ሀገር ሉዓላዊነት የተጻፈ ማኒፌስቶ የላቸውም። እና እነዚህ ኃይላት ወያኔም ከጅምሩ ሲጀመር ኢትዮጵያውያንን በዘር፣ በቋንቋ፣ በማንነት ከፋፍሎ ዘራችንን በመታወቂያችን ላይ ጽፎ መታወቂያችን እየታየ ትግሬ፣ አማራ፣ ኦሮሞ፣ ጉራጌ፣ ሲዳማ፣ ሀዲያ፣ ከምባታ፣ አፋር፣ ሱማሌ እንድንባባል ያደረገ፣ ኢትዮጵያውያን አይነት ስሜት ጠፍቶ በክልል እንድንታጠርና የሰው ልጅ እግዚአብሔር የሰጠውን መብት ነፍጎ በአጥር እንዲታጠር ክልል ውስጥ ያስገባ፣ እርስ በርስ ያጋጨ፣ ቁርሾ እየፈለገ ያጋጨ፣ ኢትዮጵያውያን የተሳሰሩበትን ገመዶች በሙሉ የበጣጠሱ፣ ታሪክና የጋራ ታሪክና ቅርሶችን ያወደሙ፣ የአማራ አሻራ አለበት የተባለ ሁሉ የወደመበት ነገር ሲታይ፣ ሁለተኛ ነገር ደግሞ እነዚህ በጋራ ተባብረው በጋራ ስልጣን ይዘው አገር ሲሸጡ አገር ሲያፈርሱ የነበሩት ወያኔ ትህነግና ኦሮሙማ ኦነግ በኋላ ደግሞ የኃይል የበላይነት ለመቆጣጠር፣ የኢኮኖሚን የበላይነት ለመቆጣጠር ጦርነት በሚመስል አውጀው አማራን ለመምታት ባደረጉት ጦርነት ውስጥ የተፈጸመውን የትግራይን ሕዝብ ዘግቶ በማስራብ፣ ባንክና መንገድ በመዝጋት፣ የእምነት ተቋማቱን በማውደም፣ ሴቶችን በመድፈር፣ ሀብት ንብረቱን በመኪና ጭኖ በማውጣት ያሰቃዩበት፣ ካለ ወያኔ መኖር አትችልም የሚል ስም የሰጡበት፣ ስሜት የፈጠሩበት፣ አዲስ አበባና በትላልቅ ከተሞች ላይ ትግሬን እያሳደዱ በማሰር ትግሬን በሙሉ የቀንጅብና ጁንታ በማለት በማሳቀቅ የወያኔ ገባሪ፣ የወያኔ መደበቂያ ጫካ፣ ለወያኔ ህልምና ቅዠት እንደ ሻማ የሚቀልጥ ያደረጉበትን፣ ከዛ በመቀጠል ደግሞ አማራን ለማጥፋት የሀገሪቷ ጦር ለወያኔ እያስታጠቀ እየተናበበ በምዕራባውያንና በአሜሪካኖች ሳተላይት መረጃ ድጋፍ፣ የዓለም ምግብ ፕሮግራም WFP የጦርነት መገናኛ communication material ኦችን በማቅረብ ታህል ሰበብ 600 እና 700 ተሳቢ ትላልቅ ከባባድ መኪናዎች ስንቅና ጦር ይዘው ገብተው እዛው መጠቀሚያ እንዲሆኑ እየተደረገ አማራ እንዲጠፋ የተደረገበት፣ አማራ ራሱን ሲመክትና ሲያጠቃ ደግሞ የጸጥታው ምክር ቤት በቀን 3 ጊዜ በሳምንት 5 ጊዜ ሌትም ቀንም እየተሰበሰበ ደረት የደቃበት የተንጫጫ የጮኸበት ወቅት በመሆኑ ያንን በሙሉ ኢትዮጵያውያን አይቷል። አማራ በማንም ላይ ተስፋ እንደሌለው ተስፋው ትዕግስቱን ጨርሷል። በማንም ላይ ተስፋ እንደማያደርግ የማንንም ውይይት፣ ንግግር፣ ምክክር፣ ድርድር እንደማይሰማ ተስፋ ጨርሶ ቆርጦ መነሳቱን አይቷል። በአማራ ላይ የተፈጸመው በሰው ልጅ ላይ በዓለም ላይ አልተፈጸመም። አማራ ሴት ናት ተብላ ነፍሰ ጡር ናት ተብላ ሆድ ተቀዶ ጽንስ ወጥቷል። ቤት ተዘግቶ ሙሉ ቤተሰብ ተቃጥሏል። አማራ ቄስ ናቸው ተብሎ ተዘቅዝቀው በድንጋይ ተወግረዋል። ቤተክርስቲያኖች፣ መስጊዶች እንዲወድሙ ተደርገዋል። ሐውልቶች፣ ቅርሶች እንዲጠፉ ተደርገዋል። ባህል፣ እምነት እንዲቆሽሽ እንዲረክስ ተደርጓል። አኩሪ ታሪክ መጠየቂያ፣ መወንጀያ፣ መሸማቀቂያ እንዲሆን ተደርጓል። ታሪኮች ተፍቀዋል። መጽሐፎች ጠፍተዋል። ይህን ሁሉ ኢትዮጵያውያን አይቶ የዓለም ሕዝብ ሁሉ ተረድቷል። ለውሸት የተፈጠረው ትርክት ከንቱ መሆኑን አማራን ለማጥፋትና ኢትዮጵያን ለመበተን፣ ኢትዮጵያም ከተበተነች በኋላ ትናንሽ ጎሳዎችን መሀል ሀገር ያሉትን እነ ጉራጌ፣ ሀዲያ፣ ከምባታ፣ ስልጤን፣ ከዳር ያሉትን ደግሞ ዳር ድንበር ጠባቂዎችን እነ አፋር፣ እነ ሶማሌ፣ እነ ሲዳማን፣ እነ አኝዋክን፣ እነ ኑዌርን፣ በርታን በመጨፍለቅ ሌላ ሀገር ለማዋለድ እየተሰራ መሆኑን በሙሉ ግልጽ ሆኗል። ካርታዎች ድርጅት በጎግል እና በተለያዩ የ social media site እንትኖች መረቦች ውስጥ የሚለቀቀው ካርታ ኦሮሚያ ሁሉን ጨፍልቆ ትግራይ በአማራና በአፋር አጽመ ርስት ላይ ታላቋ ትግራይ ሆና ልትወጣ ካርታ ተሰርቶ አልቋል። ይሄም በአሜሪካና በምዕራባውያን እውቅና እየተሰጠ official እየተለቀቀላቸው መሆኑን ኢትዮጵያውያን ተረድቷል። የፕሪቶሪያ ስምምነት ተብሎም በዛ ላይ ታላቋ ትግራይ እንድትዋለድ በመቀጠልም ታላቋ ኦሮሚያ እንድትዋለድ የሚያስችል ስምምነት በአሜሪካኖች ስፖንሰርነት ተደርጎ የትግራይ ሕዝብ ያ ሁሉ በጦርነት በሚሊዮን አልቆ በመቶ ሺህ የሚቆጠር አካለ ጎደሎ ሆኖ ዛሬ ትግራይ ክልል ውስጥ ጋራዦች፣ ባንክ ቤቶች፣ ካፍቴሪያና ሆቴሎች፣ የውሃ ልማት፣ የመብራት ኃይል መስሪያ ቤቶች ወጣት የሰው ኃይል አጥተው አገልግሎት መስጠት ችግር ሆኖባቸው እየታየ እነዚህ ያገዳደሉን መሪዎች የፖለቲካ ኤሊቶች የኦሮሙማ የፖለቲካ elite እና የትግራይ የፖለቲካ elite ከሀገር ሀገር እየተቀያየሩ ውስኪ እንዲራጩ የተደረገበት ሁኔታም በሙሉ ኢትዮጵያውያን አይቷል። ስለዚህ ይሄንን ሁሉ ያየ የፖለቲካው ሁኔታ ኢትዮጵያ ውስጥ ከሞተ መቆየቱ፣ የኢኮኖሚ ሁኔታ የማይታከምና የማይስተካከል ሆኖ ሰዎች መብላትና መጠጣት ቅንጦት ሆኖባቸው መውጣት መግባት ብርቅ ሆኖባቸው መሆኑ ኢትዮጵያውያን በሙሉ፣ አንድ የመንግስት ሰራተኛ በደሞዙ ለመኖር አይደለም ሻይ መጠጣት የማይችልበት ደረጃ ላይ መድረሱ ፋኖን ሳይወድ በግድ የኢትዮጵያውያን ተስፋ፣ ህልም፣ ኑሮ፣ ሰላም፣ ደህንነትና ህልውና በሙሉ ትከሻው ላይ እንዲወድቅ ትግሉን ደግሞ በአሸናፊነት እንዲቋጭ ጠላቶቹን አሸንፎ 4 ኪሎን በመቆጣጠር ስር ነቀል ለውጥ እንዲያውጅ ያስገድደዋል ማለት ነው። እና ይሄ ሁሉ ነው ፋኖ ላይ የተጫነው። ፋኖም ይሄን ሁሉ አውቆ ነው እየታገለ ያለው። ህዝብም ከዚህ ስርዓት ጋር መቀጠል ሳይሆን ይሄ ስርዓት በህግ የሚጠየቅበትን የዘረፈውና የሰረቀው ንብረት የህዝብ የሀገር ንብረት የሚመለስበትን፣ ወንጀለኞች በወንጀላቸው ለፍትህ የሚቀርቡበትን እና ኢትዮጵያ ውስጥ ሰላም የሰላም አየር የሚነፍስበትን ነው እየተጠባበቀ የሚገኘው። በአጠቃላይ ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ በተለይ አንዱ ያው መነሻችን አማራ መድረሻችን ኢትዮጵያ የሚለው ከዚህ በፊት ብዙ ተብሎበታል። በሌላ በኩል ስሁት ኢትዮጵያዊነት ይባላል። ስሙ ኢትዮጵያ እንግዲህ የግንቦት ሰባት መሪዎች ትላንት ከነሱ በላይ ኢትዮጵያ የለም፣ ለኢትዮጵያ ተቆርቋሪ፣ ለኢትዮጵያ ሕዝብ መብት ታጋይ ነበሩ። ሄደው ማን ስር እንደተነጠፉ የማን መረማመጃና የስልጣን መወጣጫ መሆን እንደቻሉና የስልጣን ተጋሪ ሆነው ደግሞ በአማራ ሕዝብ ላይ ምን እንዳደረጉ በግልጽ የሚታይ ሲመሰረቱትና ሲመሩት የነበረው ድርጅትም ውስጡ ሲፈተሽ በስም ኢትዮጵያዊ ነገር ግን የብሔር ድርጅት እንደነበር፣ የተወሰነ ጎሳ የተሰባሰበበት ስልጣን ወደ ላይ ለመውጣት ምን ያደርጉ እንደነበር በግልጽ የታየበት ሁኔታ አለ። እነዚህ ወገኖች ደግሞ አሁን የጎሳ ፖለቲካ ኢትዮጵያ ውስጥ ይታገድ ይላሉ። ነገር ግን ደግሞ የአብይ አህመድ ደጋፊ ሆነው በአማራ ሕዝብ ላይ ጦርነት ሲካሄድ ዛሬም ግማሹ በዝምታ ያህል፣ በሌላ በኩል ደግሞ ፋኖን ለማጥላላት ሲውረገረጉ የሚውሉበት እንቅስቃሴ አለና በአንድ በኩል ፋኖ ኢትዮጵያ የሚላትና እነዚህ ኃይሎች ኢትዮጵያ የሚሏት ልዩነታቸው ምንድን ነው?
በጣም ጥሩ ጥያቄ ነው ሀብታሙ። እንደውም ብዙሃኑን የሚያወዛግብ፣ እንደው አማራ ያልሆነውን፣ ይሄ ኢትዮጵያን የሚወደውን፣ ኢትዮጵያውያን ጋር በፍቅር በሰላም በወገንነት መኖር የሚፈልገውን የትግሬ ህዝብ፣ የኦሮሞ ህዝብ ሁሉ የሚያሳስቱ ናቸው እነዚህ ኃይሎች እና ይህም መመለስ አለብን፣ ይህን ማብራራት አለብን ማለት ነው። እና ፋኖ የሚላት ኢትዮጵያና እነዚህ ስሁት ኢትዮጵያኒስቶች የሚሏት ኢትዮጵያ ልዩነት አላቸው። ፋኖ የሚላት ኢትዮጵያ መጀመሪያ እንደ background ላይ በዚህ 40 ዓመት ውስጥ የተፈጠረና ወያኔ 4 ኪሎን ከመቆጣጠሯ በፊት የተወለደ የ4-5 ዓመት ህፃን ልጅ የነበረና ከዛ በኋላ የተወለደው አብዛኛውን የኢትዮጵያን ህዝብ ቁጥር ከ60 እስከ 70% የሚሸፍነው የሚያውቀው ማንነቱን ነው እንጂ ኢትዮጵያዊ የሚባለውን የጋራ ስሜት፣ የወል ታሪክ፣ ባህል፣ ወግ ምናምን እንዲረሳ አድርገውታል። ስርዓተን ትምህርቱን በመቀየር ትውልድ እንዲሞት ተደርጓል። ይሄ በራስ መተማመን እንዲጠፋ፣ ይሄ self esteem ኡ ጠፍቶ፣ የአገሬው የኢትዮጵያዊነት self esteem ጠፍቶ፣ በራስ መተማመን ጠፍቶ፣ ይሄ የማንነት ቀውስ ውስጥ የወደቀ፣ identity crisis ውስጥ የገባ ትውልድ እንዲፈጠር ተደርጓል። እና የራስን ቋንቋ የራስን ማንነት የሚንቅ እና የውጭን ቋንቋ እንደ ስልጣኔ የሚቆጥር ትውልድ እንዲፈጠር፣ የማይጠይቅ፣ የተማረውን እንኳን እንደተማረ የማያውቅ ትውልድ እንዲፈጠር ተደርጓል በዚህ ዓመታት ውስጥ ማለት ነው። እና ይሄ ዓመታት የሚያውቀው የትግራይ ክልልን፣ የኦሮሚያ ክልል፣ አማራ ክልል፣ ሲዳማ ክልል ምናምን የሚባልን እንጂ ኢትዮጵያውያን የሚባልን አያውቅም። ታሪኩ የትምህርት መማሪያ መጽሐፎች ተቀይረዋል። የትምህርት መማሪያ መጽሐፎች ተቀይረው የውሸት ትርክቶች ገብተውበታል። እና በዚህ የወጣውን ትውልድ የዜግነት ፖለቲካ አራምዳለሁ ማለቱ ሲጀመር ስህተት ነው። የዜግነት ፖለቲካ አንደኛ ጨፍላቂ ነው። የዜግነት ፖለቲካ በዜጋ እንጂ ሰዎች በማንነታቸው ሳይሆን በዜግነታቸው ነው እንጂ የሚኖሩ፣ ይሄ ባህልህ፣ ቋንቋህ፣ እምነትህ ምናምን የሚባለውን የሚጨፈልቅ አሃዳዊ ነው። የዜግነት ፖለቲካ አሃዳዊ ነው እና በጉልበት የሚያስፈጽም ነው። የዜግነት ፖለቲካ ትቀበላለህ ትቀበላለህ ነው እና ጨፍላቂና አሃዳዊ ነው፣ የማይሆን የማይመጣ ነው። ለዚህ ትውልድ አይመጣም። እና ሁለተኛ ይሄ ኃይል የኦሮሞ ብሔርተኝነት አያስተናግደውም። ይሄን ስሁት ኢትዮጵያኒስት ኃይል የኦሮሞ ብሔርተኝነት አያስተናግደውም። የትግራይ ብሔርተኝነት አያስተናግደውም። ሱማሌ፣ አፋር አያስተናግደውም። ሌሎች ኢትዮጵያውያን ሁሉ በማንነታቸው ኢትዮጵያ ውስጥ እድርና ትናንሽ ማህበራት እቁብ ሳይቀር በማንነት የተደራጀ ባለበት ሁኔታ ላይ የዜግነት ፖለቲካ አራምዳለሁ ብለው የሚመጡ አማራው ህዝብ ላይ ነው። ለምን? አማራ ለኢትዮጵያዊ እሙን ስለሆነ፣ ለኢትዮጵያ እሙን ስለሆነ፣ ለኢትዮጵያ ለሀገሩ ታማኝ ስለሆነ፣ በኢትዮጵያ ምድር ተሰራጭቶ ዳር ድንበር አስከብሮ የኖረ ህዝብ ስለሆነ፣ ኢትዮጵያ በሙሉ አገሬ ናት ብሎ ሲደማላት ሲቆስልላት የኖረ በመሆኑ፣ አገርና ህግ ገንብቶ የኖረ በመሆኑ ይህን ህዝብ ነው የፖለቲካ ካፒታል እና social capital እና የፖለቲካ ካፒታል ማድረግ የሚፈልጉት ማለት ነው። እና እነሱ የሚሉት አንደኛ በዚህ ጊዜውን የማይመጥን ጨፍላቂ አህዳዊ በመሆኑ፣ ሁለተኛ የአማራ ህዝብ ትግሉን ቢያቆም አማራነቱን ቢረሳና እነዚህም ቢከተል በሚፈጠረው የኃይል ክፍተት ታላቋ ትግራይ እንድትወለድ አንቀጽ 39 ተመዞ ታላቋ ትግራይ እንድትወለድ፣ ታላቋ ኦሮሚያ እንድትወለድ የሚያስደርግ እንጂ እግሩ መሬት ተረከዙ መሬት የሚነካ አይደለም። እነሱ የሚያስቡት ስሁት ኢትዮጵያኒስቶች የሚያስቡት ኢትዮጵያ ማለት ነው። በተቃራኒው ስመጣ ደግሞ የአማራ ህዝብ ወይም የአማራ ብሔርተኛ የሚያስባት ኢትዮጵያ አማራ ኢትዮጵያ ሳይል አማራነቱን ቢያስከብር ኢትዮጵያ ትከበራለች። ምን ማለት ነው ይሄ? አማራ ሲፋቅ ወይንም አንድን አማራ አባት የአንድን አማራ እናት ጨምቀው ቢይዟቸው አማራ ነኝ ሳይሆን ኢትዮጵያ ነኝ ብለው ነው የሚወጡት። ተገፍተን ተገለን ተጨፍጭፈን ነው አማራ ብለን እንድንደራጅ ያደረጉን እንጂ እስካሁን ድረስ ኢትዮጵያ ብለን ነው የኖርነው። በእኔ እድሜ የክርስትና የኦርቶዶክስ ክርስትና እምነት ተከታይ ነኝ። እኔ ቤታችን ውስጥ ቄስ የነፍስ አባት ሲመጣ ኢትዮጵያን ይባርክልን፣ ሀገራችንን ሰላም ያርግልን ነው። አባቶቻችን አክስት፣ አጎት፣ ማህበራት በሰርግ በማህበር በልቅሶ በተስካር ሲመረቅ እየሰማን ያደግነው ኢትዮጵያን ሀገራችንን ሰላም ያድርግልን፣ ኢትዮጵያን ይባርክልን እየተባልን ነው ያደግነው። እና ማንነታችንን እኔ ለምሳሌ በግልጽ የምናገረው ዩኒቨርሲቲ ስገባ ነው አማራ አማራ የሚባለውን ያወቅኩት ማለት ነው። ጅማ ዩኒቨርሲቲ ገብቼ 97 ምርጫ ሲደረግ የአማራ ልጅና የአዲስ አበባ ልጅ ኑ እዚህ ጋር ተብለን ጅማ ዞን ፖሊስ ጣቢያ ውስጥ የዞኑ ፖሊስ ጣቢያ ውስጥ የአማራ ልጅና የአዲስ አበባ ልጅ ለብቻው፣ የትግራይ ልጅና የኦሮሚያ ልጅ ለብቻው ተብሎ ቅዳሜ ቀን ነበር ቁርስ፣ የዩኒቨርሲቲው ቁርስ ሩዝ በስጋ ከዳቦ ጋር።
ከሻይ ጋር የነበረው ቁርስ ሲመጣ ለአማራ ልጅና ለአዲስ አበባ ልጅ በጥባጭ ነው ተብሎ ውሃና ደረቅ ዳቦ ተሰጠ። ለትግራይ ልጅና ለኦሮሞ ልጅ ግን ሩዝ በስጋ በዳቦ normal ኡ ቁርስ ተሰጠ። ፖሊስ ጣቢያ ውስጥ ነው፣ ህግ ይከበርበታል የሚባልበት ቦታ ላይ። ያኔ ነው አማራነት የሚያወቁት። እና እንዲህ አይነት ገፊና አጥፊ ተስፋፊና ወራሪ ስርዓት ስለመጣ አማራ አማራነቱን ለመታደግ አማራ ነኝ ብሎ ቆመ። ስለዚህ አማራ አማራነቱን ሲያድን ትግሬ ትግሬነቱን ያድናል፣ ኦሮሞ ኦሮሞነቱን ያድናል፣ ጉራጌ ጉራጌነቱን ያድናል፣ ሲዳማ ሲዳማነቱን ያድናል። በመቻቻል ሳይሆን በመከባበር። በመቻቻል የሚባል የነ መለስ የወያኔ የተፈጠረው ቋንቋ ሳይሆን በመከባበር ላይ በራስ ባህል፣ በራስ እምነት፣ በራስ አጽመ ርስት ሁሉም እትብቱ በተቀበረበት ላይ ወደኋላ ሂደን ታሪካችን በሚነግረን፣ ባህላችን በሚነግረን፣ አርኪኦሎጂ ጥናቶች በሚነግሩ ማስረጃና መረጃችንን እያቀረብን ሁሉም በበቀለበት ላይ የሀብቱ የተፈጥሮ ሀብቱ የመሬቱ የአጽመ ርስቱ ባለቤት ሆኖ በጋራ በመከባበር በመተባበር በጋራ ህብረ ብሔራዊት የሆነች ኢትዮጵያን የሚያቆም ነው የአማራ ብሔርተኝነት። ስለዚህ የአማራ ብሔርተኝነት ለዚህ ስሁት Ethiopianist ቦታ የለውም። ምክንያቱም ኢትዮጵያ ውስጥ ሁለት አይነት ኢትዮጵያዊ ሊፈጠር አይችልም። ሁለት አይነት ኢትዮጵያ ሊኖር አይችልም። አንድ ኢትዮጵያ የዜጎቿን ባህል፣ እምነት እንደ አባቶቻችን የምታከብር ነው፣ የምትጨፈልቅ ሳይሆን የምታከብር። ዛሬ ላይ ኢትዮጵያ ውስጥ 85 ብሔር አለ፣ 85 ቋንቋ አለ፣ የተለያዩ እምነቶች አሉ የሚባለው የአማራ ነገስታት አስከብረው ስለኖሩ ነው። የአማራ ነገስታት አህዳዊ ጨፍላቂ ቢሆኑ ኖሮ እነዚህ ቋንቋዎች አይኖሩም ነበር፣ እነዚህ ባህሎች አይኖሩም ነበር። ዛሬ እኮ አማርኛ የማይናገር ነው እንጂ ያለው እኮ ሁሉም ቋንቋውን የሚናገር ህዝብ እኮ አለ። ከየት መጣ? እና አህዳዊ ማለት እንግሊዝን መጥቀስ እንችላለን። እንግሊዘኛ ቋንቋን ከ25 እና ከ30 ሺህ ህዝብ በላይ ጨፍጭፈው ነው በጉልበት እንግሊዘኛ ቋንቋ ብቻ እንዲነገር የተደረገው። ይሄ ዌልስ ምናምን የሚባሉ የተለያዩ state ኦችን በማጥፋት። አማራ ነገስታት እንደዛ አላደረጉ። ስለዚህ የአማራ ራስን ማዳን፣ የአማራ ራስን ማዳን ኢትዮጵያን ማዳን ነው። አማራ ላይ እንዲጠፋ፣ የአማራ ህልውና እንዲጠፋ፣ አማራ target እንዲደረግ ከነጮች ጀምሮ ከኋላ ጀምሮ ከአድዋ ጦርነት በፊት ጀምሮ አማራ target የተደረገው በብዛት ከአድዋ ጦርነት ላይ ይሄ social Darwinism የሚባለው ከተመታ፣ የጉልበተኞች ዓለም፣ ዓለም የጉልበተኞች ናት፣ the fittest will survive የሚባለውን principle አማራ ነው የመታው አድዋ ላይ። እና ያ ከተመታ በኋላ አማራ የጥቃት ኢላማ ተደረገ ማለት ነው። ስለዚህ አማራን መምታት ኢትዮጵያን መምታት ነው። አማራ ካለ ግን ኢትዮጵያን መምታት አይቻልም የሚለው principle ሲገለበጥ አማራ ካለ ኢትዮጵያ ትኖራለች ነው። ታሪካችንም የሚነግረን አማራ በጠነከረ ጊዜ ጠንካራ ኢትዮጵያ፣ ዜጎቿ ክብር ያላቸው፣ ተሰሚነት ያላቸው፣ በዓለም የሚከበሩ ስመጥር ኢትዮጵያ ትቀጥላለች ማለት ነው። አማራ በተዳከመና በተመታ ጊዜ ደግሞ ኢትዮጵያ ተዳክማ ዜጎቿ ረክሰው በየቦታው እየተገፉ እየተደበደቡ እየተገፉ የአሳ በአገር እያቋረጡ አገራቸውን ጥለው በመሰደድ የአሳ ቀለብ እየሆኑ በተለያዩ አገራት በማያውቁት ባህል፣ በማያውቁት እሴት፣ በማያውቁት አኗኗርና ወግና ልማድ ውስጥ ገብተው የሚሰቃዩበት፣ ስደተኞች የሚስፋፉበት፣ ሴተኛ አዳሪ የሚበዛበት፣ በሱስ የተጠመደ ወጣት የሚፈለፈልበት፣ ትምህርት የሚረክስበት ነው እየተፈጠረ ያለው ማለት ነው። አማራ በተዳከመ ጊዜ አሁን ስርዓተ ትምህርቱን እኮ እያየን ነው። የዚህ አህዳዊ ስሁት Ethiopianist አቀንቃኝ የሆነው ፕሮፌሰር ብርሃኑ ነጋ እኮ ዩኒቨርሲቲዎች ከስርዓቱ ጋር ተነጋግረው የተማረ ሰው ኃይል እንዳይኖር በጀቱን ለጦርነት አማራን ለመምታት በመጠቀም 120 እና 130 ሚሊዮን ህዝብ ያለባት ሀገር ውስጥ ከ120 እና ከ130 ሚሊዮን ውስጥ ደግሞ 70 እና 80% ወጣት በሆነ ሀገር ውስጥ ዩኒቨርሲቲዎች ውስጥ ምንም ተማሪ እንዳይገባ በማድረግ፣ ምንም አላለፈም በማድረግ የተማረ የሰው ኃይል እንዳይኖር፣ የትውልድ ክፍተት እንዲፈጠር፣ የአመራር ጉድለት እንዲኖር፣ ትውልድ እንዲቃወስ፣ ኢትዮጵያ እንድትበተን ስራ እየተሰራ ነው። እነዚህ እንደዚህ አይነት ስራ እየሰሩ ያሉ ሰዎች ተመልሰው መጥተው ኢትዮጵያ በዜግነት ላይ የተመሰረተ ብለው ሲያቀነቅኑ ኢትዮጵያውያን መንቃት አለበት። ብርሃኑ ነጋ ትክክለኛ ኢትዮጵያዊ ስሜት ቢኖረው ኖሮ ዛሬ የትምህርት ፖሊሲው በዚህ ልክ እንዲሰራ ሲቀረጽና ሲታዘዝ ስራ ለቆ መሄድ ነበረበት፣ resign ማድረግ ነበረበት። ትውልድ እንደዚህ በእኔ ህይወት፣ በእኔ እድሜ፣ በእኔ ፖለቲካ ንቅናቄ እንደዚህ አይነት ሀገር ሲጠፋና ትውልድ ሲወድም ትውልድ ሲከሽፍ ማየት አልፈልግም፣ በተለይ ደግሞ በስሜ እንዲህ አይነት ታሪክ እንዲጻፍ አልፈልግም ይለን ነበረ። ይሄም ማለት ያልቻለ ሰው ስለ ኢትዮጵያ እንዴት ብሎ ሊጨነቅ ይችላል? ይሄንንና ጓደኛውና አንዳርጋቸው ጽጌ እስክንድር ነጋን አሰልፈው ዲሞክራሲ፣ ይሄ ፋኖ ትግል ለዲሞክራሲ የሚደረግ ነው እያሉ አቅጣጫ ለማሳት ከፍተኛ ሙከራ እየተደረገ ነው። የእስክንድር ንግግሮችን እኔ ያልኩት አይደለም። የእስክንድር ንግግሮችን ማዳመጥ በቂ ነው። እስክንድር ዲሞክራሲ ዲሞክራሲ ነው የሚለው። ዲሞክራሲ አሜሪካን ሀገር ራሱ ዲሞክራሲ የለም። በዲሞክራሲ አይደለም አሜሪካ ሀገር ውስጥ ምርጫ የሚደረገው። አሜሪካን ውስጥ ባለሀብቶች candidate ይገዛሉ፣ ገንዘብ ይመድባሉ፣ የ social media እንትኖችን ይቆጣጠራሉ። ከዛ በኋላ ያ ሰው እንዲመረጥ ያደርጋሉ፣ የገዙ ሰው። ከዛ በኋላ ፖሊሲ ያወጡለታል፣ ህግ ያወጡለታል፣ ያንን እንዲያስፈጽም ያደርጉለታል። ህዝቡ እያገለገለ እንዲኖር ያደርጉታል። እንዲበላ ጠግቦ እንዲበላ ያደርጉታል። መኪና እንዲነዳ ያደርጉታል። የቤት ኪራዩ እንዲከፍል ያደርጉታል። አለቀ እንጂ ይሄ ዲሞክራሲ አይደለም።
ያ ምናልባት ነገሮች
ይሄንን ዲሞክራሲ ኢትዮጵያ ውስጥ ለዲሞክራሲ ነው ይለናል እስክንድር ነጋ። ይቅርታ።
ከልብ አመሰግናለሁ አንተነህ፣ ነገሮች እንዳይሰፉ ብዬ ነው። በአንድ በኩል እንግዲህ ባለፉት 6 ዓመታት ያው የአብይ አህመድ ኢትዮጵያ ኢትዮጵያ እያለ ያጭበረበረበትና ከኋላ ኪሱ ይዞት የነበረውን አጀንዳ ተግባራዊ ለማድረግ እንግዲህ ብዙ የቆየበት ሁኔታ የለም። አንዳንዶች ረጅም ጊዜ ከአብይ ጋር ተለጥፈው አብይን እየረዱ የቆዩበትን ምክንያት በኋላ ለማብራራት ቢሞክሩም አስቀድሞ ጀምሮ አካሄዱ ትክክል እንዳልነበር ገና በወራት እድሜ ውስጥ አብይን መቃወም የጀመሩ ወገኖች ደግሞ አሉ። እኛም በተከታታይ ይህን ለማድረግ ስንሞክር ነበር። ነገር ግን ይሄ አሁን ኢትዮጵያዊ ነኝ የሚለው ኃይል ደግሞ አብይን መደገፍ አለብን፣ አብይ ሳይሆን ሌሎቹ እነ ሽመልስ ናቸው ችግር ያለባቸው ከማለት አልፎ አብይ ማን እንደሆነ በተግባሩ እየገለጠ ዋናው የእንቅስቃሴው ሾፋሪ እሱ መሆኑን ከሽመልስም በል ከጀዋርም በል ከሌሎቹም የበለጠ ኃይለኛ አማራ ጠል ኃይል አመለካከትና ፍላጎት ያለው መሆኑን በተግባር ያሳየና ለአማራ ሕዝብ ደግሞ ምን እንዳቀደ መሪዎቹን ከመብላት ጀምሮ ደረጃ በደረጃ አሁን ግልጽ ጦርነት እስከማወጅ ድረስ ኦሮሚያ ውስጥ ያሁሉ ንጹሐን ሲጨፈጨፍ፣ ቶሌ ላይ፣ ሌሎቹም ላይ፣ ጉራ ፈርዳ፣ ቤንሻንጉል ያ ሁሉ ሰው ንጹሐን ሲጨፈጨፍ ቤንሻንጉል እሱ ደርሶ በሄደ ማግስት ነው ከ200 በላይ ንጹሐን የተጨፈጨፉት። እሱ በመራው ስብሰባ ላይ ጸረ አማራ አመለካከት እንዲንጸባረቅ ከተደረገ በኋላ እሱ 4 ኪሎ ሲገባ ጭፍጨፋው ተጀምሮ ከ200 በላይ በግሬደር ታፍሰው እንደ ቆሻሻ ሲቀበሩ፣ ተቃውሞዎች ሲበዙ በማህበራዊ ሚዲያ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ከሳሾቻችን እየጮሁ ስንዴ ኤክስፖርት እናደርጋለን ብሎ የተሳለቀ ኃይልን የደገፈ ኃይል ዛሬም ስለ ኢትዮጵያዊነት ሊያወራ ይችላል ወይ? ይሄ ኢትዮጵያዊነት አማራን ከጥቃትና ከመገደል ያድነዋል ወይ?
በጣም ጥሩ ሀብታሙ። ይሄ ኢትዮጵያዊነት አማራን ያጠፋዋል፣ ኢትዮጵያ እንድትበተን ያደርጋታል። ይሄ ኢትዮጵያዊነት ዓላማው በኢህአፓ ጊዜ ባለፉት በ60ዎቹ ትውልድ ጊዜ የኤርትራ ህዝብ በሻቢያ ተደራጅቶ፣ የትግራይ ህዝብ በወያኔ ተደራጅቶ፣ የኦሮሞ ህዝብ በኦነግ ተደራጅቶ፣ ነፃነት ግንባር እየተባለ አደረጃጀቶች ሁሉም በማንነቱ ተደራጅቶ አማራ በአማራነቱ እንዳይደራጅ ኢህአፓ የሚባል ተፈጠረለት። በኢትዮጵያዊነት ስሜት የነደደ ትውልድ ለመፍጠር በቃ በጣም ሳቢና ማራኪ የሆነ ሰነድ ማኒፌስቶ ተጽፎ ግን ያ ሰነድ እንደዛ እያነበበ ህዝቡ ይገባል። በተግባር የሚተገበረው ግን የትግራይን ወያኔ ተገንጣይነት የሚደግፍ፣ የኦሮሞን ተገንጣይነት የሚደግፍ የሚያቀነቅን፣ መሪዎቹ ዋና መሪዎቹ በውል የማይታወቁት አስመራና ጣሊያን ሮም ቢሮ የተከፈተላቸው መሪዎች የማይታወቅ ሆኖ የአማራ ወጣት የነቃው የተማረው በእምነት ተቋማት የተማረው በዘመናዊ ትምህርት የተማረው አስተማሪው በሙሉ በዚህ አደረጃጀት ውስጥ እየገባ እንዲያልቅ ተደርጓል ማለት ነው። እና ያንን በዚህ ዘመን ኮፒ ሲያደርጉት high copy አድርገው ሲያመጡት Ethiopianist ኃይል እነ እስክንድር እና አንዳርጋቸው ጽጌ እነ ብርሃኑ ነጋ የዛ ተመሳሳይ ኮፒ እንዲያቀነቅኑና አማራው አሁንም በማንነቱ እንዳይደራጅ በማንነቱ እንዳይቆምና የተጋረጠበትን የህልውና አደጋ እንደ እንስሳ ክብር ተነፍጎት ለአንድ ወፍ ለአንድ የዱር ወፍ ወይንም የዱር እንስሳ የሚሰጠው ክብር ተነፍጎት እየተጨፈጨፈ የሚያልቀውን አማራ በአማራነቱ ቆሞ እንዳያድን ራሱን እንዳያድን ኢትዮጵያም ከመፍረስ እንዳይታደግ ለማሳሳት ከመስመሩ ለማስወጣት የሚደረግ ስልት ነው። ይሄ በነጮች የተቀመረ ቁማር ነው። ይሄ ቁማር አቀንቃኞች ሰልጥነው የመጡ ናቸው። አማራ የለም ብለው ይናገራሉ። አማራ አማራ ነኝ ሲል ደግሞ አይ አማራ አማራ ማለት የለበትም፣ የዜግነት ፖለቲካ አያስፈልግም፣ የብሔር ፖለቲካ አያስፈልግም ይላሉ። አማራ ኢትዮጵያ ሲል ደግሞ አይ አንተ ኢትዮጵያ አይደለም አማራ ነህ ብለው ደግሞ ወንጀለኛ ነህ፣ ታሪክ ፈጽመሃል፣ አህዳዊ ነህ ብለው እንዲገደል ይቀሰቅሳሉ። ይሄን ነው እኮ ሲያደርጉ የኖሩት እኮ እና አንዳርጋቸው ጽጌ መጀመሪያ በ1985 አካባቢ ትንሽ ገጽ መጽሐፍ ጻፈ። አማራ አማራ ነኝ ብሎ ካልቆመ ይጠፋል አለ። ኢትዮጵያ የሚለውን እንዲፋታ ለማድረግ ማለት ነው። በኋላ ደግሞ አማራ አማራ ነኝ ሲል አማራ የሚባል ህዝብ የለም፣ ቋንቋውም የጥርቅም ቋንቋ ነው፣ በደም ማንነት ያለው አማራ የሚባል የለም አለ። እስክንድር ነጋም ይሄን ደገመው። በአንደበታቸው ነው የተናገሩት እነዚህ ሰዎች። እስክንድር ነጋም በአንደበቱ ነው የተናገረው። አማራ የሚባል ህዝብ ሳይኖር አማርኛ ቋንቋ ትላንትና የመጣ ቋንቋን ተጠቅመሽ እንዴት አማራ ኢትዮጵያ ሰርቷል የሚባል ትያለሽ? ስህተት ነው ነው ያለ። ፋኖ የአማራ አይደለም ነው ያለ። እና እነዚህ አካላት አማራን ከህልውና ትግሉ በማስወጣት የህልውና ትግሉ አቅጣጫው እንዲስትና እንዲጨናገፍ በማድረግ አማራ እንዲጠፋ፣ የምዕራባውያን የአሜሪካን ፍላጎት እንዲሳካ፣ ታላቋ ትግራይ ታላቋ ኦሮሚያ ተወልዶ ኢትዮጵያ እንድትበታተን ልክ እንደ ሶማሊያ በቀውስ ውስጥ እንድትገባ ከዛ ቀውስ ለማትረፍ የታቀደን እቅድ ተግባራዊ ለማድረግ የተቀጠሩ የፈረንጅ ቅጥረኞች ናቸው ባጭሩ ማለት ነው፣ ግልጹን ስንናገር ማለት ነው። እና ይሄ አጠቃላይ እንደው ወደ እንትኑ ስመለስ 2016 እነዚህ ሁሉ ራቁቱን አስቀርቶ ራቁታቸውን አስቀርቶ አከርካሪያቸውን የሰበረ፣ ሚስጥራቸው የተጋለጠበት፣ ፀሐይ እንዲሞቀው የተደረገበት፣ ብርድ እንዲመታው የተደረገበት ነው። ይሄ ሁሉ ስሁት Ethiopianist የሚባሉት ማለት ነው። እና ስሁት Ethiopianist ለአማራ ብቻ ሳይሆን አማራ ከዚህ በኋላ ምንም አይነት ኃይል የማይመልሰው፣ በማንም ላይ ተስፋውን ጨርሶ ተስፋ ቆርጦ በራሱና በፈጣሪው ተማምኖ የወጣ ነው። ይሄንን በምንም መልኩ መቀልበስ አይቻልም። ሌላው ኢትዮጵያዊም እነዚህን ሊነቅፋቸው፣ ሊጸየፋቸውና ሊያወግዛቸው ይገባል። ምክንያቱም መጠየቅ አለበት። ብርሃኑ ነጋ፣ አንዳርጋቸው ጽጌ፣ እስክንድር ነጋ የሚያቀነቅኑት ስሁት ኢትዮጵያዊ እውነት መሬት ይነካል ወይ? መሬት ይረግጣል ወይ? ይመጣል ወይ? አማራን ቢያጠፉት ቢሳካላቸውና አማራን ቢያጠፉት ኢትዮጵያዊ ኢትዮጵያውያን ተብሎ ይቀጥላል ወይ? ታላቋ ትግራይ አንቀጽ 39 ለምን ገባ? ታላቋን ትግራይ በአማራ ርስት ላይ ለምን እናቆማለን ተባለ? ኦሮሚያን ታላቋን ኦሮሚያን ገነባለን ተብሎ ካርታ ሰርተው ካርታው ቅርጽ ወጥቶለት በአንገታቸው አድርገው የጆሮ ጌጥ አድርገው ለምን እንዲዞሩ ተደረገ? አረንጓዴ ቢጫ ቀይ እንዲጠፋ፣ አረንጓዴ ቢጫ ቀይ በጥበባት በባህል አልባሳት ላይ የለበሰ እንዲታሰር እንዲገደል፣ አረንጓዴ ቢጫ ቀይ ያለበት ነገር በሙሉ እንዲጠፋ፣ ቤተክርስቲያኖች አረንጓዴ ቢጫ ቀይን አጥፍተው ከግብጽ ኮፒ የተደረገው ጥቁርና ቀይ ባንዲራ እንዲቀቡ ሁሉ ለምን ይደረጋል? ለምን ይሄን ይደግፋሉ? እስክንድር ነጋ እኮ ቄሮ የታገለው ለዲሞክራሲ ነው ብሎ ከአዲስ አበባ ዙሪያ ጀምሮ ሲጨፈጨፍ፣ ኢትዮጵያውያን አማራ በሙሉ ሲጨፈጭፉ፣ ሰውን ዘቅዝቀው ሲሰቅሉ፣ ቄሶችን በድንጋይ ሲወግሩ፣ ቤት ዘግተው ሲያቃጥሉ የነበሩትን ቄሮዎች ባንዲራ፣ የግብጽ ባንዲራ አንገቱ ላይ አድርጎ ቄሮ የታገለው ለዲሞክራሲ ነው ብሏል እኮ እስክንድር ነጋ። ቄሮ የታገለው ለዲሞክራሲ ነው ያለ ሰው አማራን ተጸይፎ አማራ ላይ ሲመጣ ግን ኢትዮጵያ ፋኖ የሚታገለው ለዲሞክራሲ ነው ይለናል። ህልውናው እየጠፋ ያለ ህዝብ፣ ቤት ተዘግቶ እየተቃጠለ ነው ያለ ህዝብ ህልውና ታጋዩ መሀል ዘሎ ገብቶ ለዲሞክራሲ ነው እየታገለ ያለው ይለናል። አማራ ለማለት ፋኖ ለማለት እንኳን በትክክለኛ ቋንቋ መጥራት አይፈልግም። ጋዜጠኛ ነኝ ይላል፣ የትምህርት ቤት እንደተማረ ባናውቅ፣ ግን አንድን አማርኛ በአማርኛ ቋንቋ መጥራት አይችልም። ፋኖ ብሎ መጥራት አይፈልግም።
ምናልባት ዜናነህ ምናልባት ይቅርታ አንተነህ፣ እንግዲህ ወደ ሌላው ጉዳይ 2016 የፋኖ ትግል እንግዲህ ከ2015 ተስቦ የመጣ ነው።
አይችልም አይደለም፣ ፍላጎት የለውም።
ነገር ግን በ2016 ባሳለፍነው ዓመት ውስጥ ደግሞ የፋኖ ትግልና ተግዳሮቶች ዋና ዋናዎቹን እንግዲህ አንስተን ለማሳየት ሞክረናል። ከግንባሩ ጀምሮ የመጡ አደረጃጀቶች አሁን የአማራ ፋኖ ህዝባዊ ድርጅት እስከተባለው ድረስ የተሄደበት መንገድ ለአማራ ትግል አንድ ቀውስ ሆኖ የወጣበትና ትግሉን ወደኋላ ለመጎተት የበኩሉን አስተዋጽኦ ያደረገበት ሂደት አለና ይሄ ችግር ምን ያህል በ2017 ይቀረፋል? አሁን ባለው ተጨባጭ ሁኔታ ከችግሩ የፋኖን እንቅስቃሴ በሚፈለገው ደረጃ ወደፊት እንዳይሄድ ያደረገባቸው በርካታ ምክንያቶችን ስናነሳ ቆይተናልና ከዚያ አኳያ በፋኖ ውስጥ የነበሩት አረሞች የፋኖን እንቅስቃሴ ወደኋላ ለመጎተት ሲደረጉ የነበሩ ጉዳዮች አሁን ምን ያህል ገዝፈዋል? ምን ያህል ፋኖ እነዚህን ችግሮች ይራመዳቸዋል?
Okay፣ በጣም ጥሩ። እንግዲህ ይሄ Ethiopianist ኃይልን ስሁት Ethiopianist ኃይልን አዝሎ የገባው እስክንድር ነጋ ዲያስፖራውን ከመከፋፈል ጀምሮ የዲያስፖራውን ገንዘብ ለፋኖ መግዣና እንግዲህ ቀደም ብዬ በገለጽኩት መሰረት ህዝብ ሀገር በሚያውቀው መሰረት ሳይጠቃቀስ በደመነፍስና በስነ ልቦና ተግባብቶ የወጣን የአማራ ህልውና ታጋይ ፋኖ ከነፍስ ወከፍ ወደ ጋንታ፣ ከጋንታ ወደ ሻለቃ፣ ከሻለቃ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ እያለ የተደራጀውን የከፋፈለ ነው። ገንዘቡን ለፋኖ መግዣ ያዋለ፣ ከመከፋፈል አልፎ ፋኖዎችን ያስገደለ፣ እነ ውባንተ የተገደሉበት፣ ሸዋ ላይ ብዙ ፋኖዎች እንዲረሸኑ የተደረገበት፣ እንዲገደሉ የተደረገበት፣ አሁንም ቤተ አማራ ላይ እነ ፋኖ ይታገሱ የተገደሉበት፣ ይሄንን ሁሉ እያስገደለ የእሱን ተቀባይና የእሱ የገንዘብ አምላኪ ለመፍጠር ሰዎችን ከህልውና ትግሉ ለማሳት የሚደረገው ስራ አሁን ወደ መገዳደል ደርሷል ማለት ነው። እና እንደ ኦሮሞማው ብልጽግና ይሄ እንደ ወያኔ ይሄ ስሁት Ethiopianist ኃይልም ልንዋጋው የሚገባ ነው። ልንዋጋውና በቀላሉ የሚታይ ሳይሆን ከፍተኛ ሰጥቶት ከህልውና ትግሉ ሜዳ ላይ ተነቅሎ መውጣት ያለበት፣ በኋላም በመቀጠልም የህልውና ትግሉን በማስተጓጎል አሁን እስካሁን ድረስ ስር ነቀል ለውጥ የሚታወጅበትን ጊዜ በማዘግየት በዘገየበት ጊዜ ውስጥ ይህን ያህል ጊዜ ውስጥ ምን ያህል የአማራ ህዝብ እንደተጎዳ፣ ምን ያህል ህይወት እንደጠፋ፣ ምን ያህል ንብረት እንደወደመ ተጠያቂ የሚሆንበት፣ ለወንጀል ቅጣት ለፍርድ የሚቀርብበት መሆን አለበት። እና ይሄንን እውነታ ሀቅ ነገ ከምንቀበለው ዛሬ ብንቀበለው ብዙ ህይወት እናድናለን። ዛሬ ብንቀበለው ብዙ እንቅፋት እንነቅላለን፣ ብዙ መሰናክል እናጠፋለን ማለት ነው። እና በ2016 ላይ ፋኖ ከፍተኛ ድል አስመዝግቧል። ፋኖ በዓለም አቀፍ ደረጃ ፍትሃዊነቱን አሳይቷል። ፋኖ 50 እና 60 ዓመት የገነገነ ጸረ አማራነትን አከርካሪ ሰብሮ ቁልቁለት እንዲንደረደሩ አድርጓል። በውድቀታቸውና በቀብራቸው ማግስት ላይ እንዲሆኑ አድርጓል። ፋኖ ይሄን ሁሉ መሰናክል ተሸክሞ የድል ዋዜማ ላይ ይገኛል። 2017ን በድል ለማጠናቀቅ ይሄን Ethiopianist ኃይል፣ ስሁት Ethiopianist ኃይል አዝሎ የገባን ኃይል እንደ ብልጽግና፣ እንደ ኦሮሞማ ብልጽግና፣ እንደ ወያኔ መዋጋትና ከሜዳው ማስወጣት፣ ወንድሞቻችን ከዚህ ኃይል ጋር ተታለው በእምነታቸው በባህላችን በእምነታችን ገብቶ ያታለላቸውን እውነታውን በመንገር መስመር እንዲይዙ መነጋገር አለብን። በተረፈ ይሄንን አቀንቃይ መሪዎችን በተለይ እስክንድር ነጋን የሚባል የእነ አንዳርጋቸው ጽጌ ወኪል ከህልውና ትግሉ ሜዳ መውጣት አለበት። ይሄ ሰው ካልወጣ በወያኔ መመሪያ የብአዴን መዋቅር የሆነው ስኳድ ከሚባል ኃይል ጋር ተባብሮ ነገ መሪዎችን መገዳደል እንዲገዳደሉ፣ እርስ በርስ መጠፋፋት እንዲኖርና የኃይል ክፍተት ተፈጥሮ ወደሚፈልጉት አቅጣጫ ለመውሰድ ለስር ነቀል ለውጥ የቆሙትን መሪዎችን ወደ ማጥፋት እንደሚገቡ ሁኔታዎች ያሳያሉ፣ እንቅስቃሴዎች ይናገራል። እና 2017 ከእንቅፋት የጸዳ መሆን አይቻልም። ምክንያቱም ፋኖን አማራን ሊያጠፋ የመጣ ኃይል በሙሉ እስከ መጨረሻዋ ሰዓት እስከ ህቅታዋ ድረስ እጅና እግሩን አጣምሮ ይቀመጥ ማለትም አይቻልም። ምክንያቱም ለመዳንም ሆነ ላለመጠየቅ ከፍተኛ ጥረት ይደረጋል። ያ የሚጠበቅ ነው፣ ተፈጥሯዊ ነው። ግን ይሄ ኃይል ሳይሆን ይሄ ኃይል አሁን አከርካሪው ተመቷል። የወያኔ ኃይል የአማራን ኃይል መገዳደር፣ ፋኖ መገዳደር እንዳትችል አምና ተቀብላለች፣ በተግባር አይታለች። የኦሮሙማ ብልጽግና መከላከያ ወይም የኦሮሙማ ብልጽግና elite አማራን መገዳደር እንደማይችል፣ ፋኖን ማሸነፍ እንደማይችል በተግባር ቀምሶ ተምሯል። ስለዚህ ይሄንን ስላዩ ወደ ምንድን ነው የገቡት? ወደ ሴራ፣ ተንኮል፣ በብዙ ሚሊዮን ዶላሮች እና በእርዳታ የሚመጣላቸውን የጦር መሳሪያ ወደ ለአማራ ከማስታጠቅ ለማሸነፍ ሳይሆን አማራን ማስታጠቅና መሸነፍ ውጭ ያተረፉት ነገር ስለሌለ በትናንሽ ገንዘብ ባንዳዎችን በመፈልፈል ይሄንን እስክንድር ነጋን በኃይል በማደርጀት የጦር አማካሪዎችን በመመደብ የሰው ኃይል ራሱ የእስክንድር ነጋ አንድ ሸዋ ላይ ቃል አቀባይ እንደተናገረው ትግሬዎችና ኦሮሞዎች እየተቀላቀሉ ነው ብሎ መግለጫ ሲያነባ ሰምቻለሁ በሮሃ ሚዲያ ላይ። እና እንደተናገረው ይሄንን ኃይል በመጨመር በእስክንድር ነጋ በኩል የህልውና ትግሉን ለማጨናገፍ ከፍተኛ ስራ፣ ከፍተኛ በጀት ተመድቦ እየተሰራ ነው። እነ ማይክ ሀመር ኢትዮጵያን ቤታቸው አድርገው እየተመላለሱ ነው። 10 ጊዜ የፕሪቶሪያ ስምምነት እውን መሆን አለበት እያሉ ከወያኔ ፍላጎትና ዓላማ ይልቅ የአሜሪካኖች ፍላጎትና ዓላማ የፕሪቶሪያ ስምምነት እውን እንዲሆን አይሎ የታየበት በመሆኑ ይሄንን ሁሉ አስተካክሎ ለመሄድ ይሄ ስሁት Ethiopianist ኃይል መነቀል አለበት ማለት ነው። እዚህ ጋር ልብ እንዲባልልኝና እንዲሰመርልኝ የምፈልገው ባንዳዎች፣ ይሄ ስሁት Ethiopianist ኃይል ባንዳዎች፣ ቅጥረኞች፣ ሰርጎ ገቦች በጣም ጨካኝ ናቸው። ሸዋ ላይ አንድ ፋኖ ሻለቃ ማን ነበር? ሀብታሙ አስታውሰኝ ስሙን፣ አይኑን አውጥተው ገለውታል።
ሻለቃ ወንደሰን።
ሻለቃ ወንደሰን። ውባንተ አባተ ከወያኔ ጋር ወይም ከኦሮሞማ ጦር አይደለም የገደለው። ውባንተ አባተ አብሮት ያለ ከጎኑ ሰርጎ የገባ እንዲገለው አድርገዋል። አሁንም ቤተ አማራ ላይ ይታገሱን እየተዋጋ አይደለም የሞተው፣ ሰርጎ የገባ አብሮት ፋኖ ነኝ ያለ አካል እንዲገለው አድርገዋል። ይሄ ሁኔታ ይቀጥላል። ጨካኝ ናቸው፣ ርህራሄ የላቸው ባንዳዎች፣ እስኳዶች። Ethiopianist እስክንድር ነጋ አስተሳሰቡ በሙሉ አማራ ላይ ርህራሄ የለውም። በጣም ጨካኝ ነው። ሸዋ ላይ እኒያ አባት ጭንቅላታቸውን በጥይት ተብለው እንዲሞቱና በቪዲዮ ተቀርጾ እንዲለቀቅ አስደርጓል። እስክንድር ነጋ ቡድን ነኝ የሚል ኃይል ማለት ነው። ይሄንን ሁሉ ሲያስደርጉ እኔ የምለው በኋላ ተምረን ብዙ ህይወት አጥተን ከምናስቆመው አሁን ቀድመን ማስቆም አለብን ነው። እነሱ በመጡበት ጭካኔ ልክ ቁርጥ አድርጎ ጨክኖ ከህልውና ትግሉ በመንቀል የሚጠየቀውን በህግ በህግ እንዲጠየቅ በቁጥጥር ውስጥ ማዋል፣ በምህረትና በይቅርታ የሚለቀቀውን ደግሞ በምህረትና በይቅርታ እንዲለቀቅ ማድረግ፣ ወንድሞቻችን ልጃቸውን የገበሩ እድሜያቸውን በሙሉ ሲታገሉ የኖሩት ደግሞ ትግላቸውን እንዲቀጥሉና የድል ፍሬውን እንዲያዩ መንገዳቸውን ማጽዳት ይጠበቅብናል ማለት ነው።
ምናልባት አንተነህ ብዙ ውይይታችን ችግሮቹን ነቅሶ ማውጣት አንድ ነገር ሆኖ አንዱ እንግዲህ ያለፈው 50 ዓመታት በተለይ በተለያየ ደረጃ በነበሩ ድርጅቶች በትጥቅ የሚታገሉ የነበሩ በኢህአፓ ውስጥ የነበሩ ልዩነቶች ኢህአፓና ህወሓት፣ ኢህአፓና ኢዲዩ፣ ሌሎቹም እንግዲህ በሻዕቢያና በጀበሃ መካከል የነበሩ እንቅስቃሴዎች አንዱ አንዱን ለማጥፋት የሚያደርጋቸው የቅራኔ አፈታት መንገዶች ደርግና ከሌሎቹ ጋር በነበረው ሁኔታ በደርግ ውስጥ ተነስቶ የነበሩ ጉዳዮች እነዚህ ሁሉም አንስቶ እንግዲህ የፋኖ እንቅስቃሴ ከዚህ ውስጥ መማር አለበት ከተባለ መጥፎ ነገር እንዲቀር በሀሳብ ልዩነት ምክንያት ወደ መገዳደል አንዱ አንዱን ለማስገበር አንዱ አንዱ የበላይ ለመሆን አሁን ሸዋ በነመከታው የሚመራው እንቅስቃሴ እነ እስክንድር አብለውት የተዳበሉት ኃይል የሚያደርጋቸው እንቅስቃሴዎች ወደ ጥፋት ስለሆነ እንዲህ አይነት የቅራኔ አፈታት መንገዶች የኃይል መንገዶች እንዲወገዱና የፋኖ እንቅስቃሴ በተቻለ መጠን ወደ አንድ እንዲመጣ አሁን ሸዋ ያለውን ችግር ወደ ወሎ ለመውሰድ ተሞክሯል። ከወሎም ወደ ጎንደርም ወደ ጎጃምም ለማስገባት እንቅስቃሴዎች ነበሩ። በእርግጥ ጎንደርና ጎጃም በነበረው ሁኔታ በተለይ ጎንደር አሁን ሁለቱም አደረጃጀቶች በአንዳንድ ግንባሮች አብረው እስከ መሰለፍ እስከ መዋጋት አንዱ አንዱን ሲያወግዝም አንዱ አንዱን ሲያሳድድም ያላየንበት ሁኔታ እጅግ የሚያስመሰግን ነው። ችግሩ በዛ ደረጃ አልነበረም የታሰበውና ጎጃም አካባቢም በተመሳሳይ የአማራ ፋኖ በጎጃም እንግዲህ ለመክፈል የተደረጉ ብዙ ሙከራዎች አሉ። መሪዎች ላይ የሚደረገው ዘመቻ አንድ ነገር ሆኖ ያንንም የቅራኔ አፈታቱ ከዛ መለስ እንዲሆን ብዙ ጥረቶች ሲደረጉ ነበር። ያ ነው መሆን ያለበትና በተለይ ማስወገድ ማጥራት ምናምን ከሚባሉ ነገሮች ወጥቶ በሰላማዊ መንገድ ቅራኔዎችን ፈቶ ለአማራ ሕዝብ ብለው የወጡ ወጣቶች ለአማራ ሕዝብ የሚታገሉበት ነገር ግን ደግሞ የሌሎችን ኃይሎች ፍላጎት ለማስፈጸምና አማራን ለመከፋፈል የአማራን ፋኖ ለመከፋፈልና ትግሉን የውስጥ ትግል ለማድረግ ለማዳከም የሚደረጉ እንቅስቃሴዎች ተቀባይነት እንደሌላቸው በግልጽ ሁሉም ወገን ይመለከተኛል የሚለው ወገን ሁሉ ጫና አድርጎ ከዚህ መንገድ መስመር መውጣት አልፈልግም የሚለው ኃይል እንደተባለው ትግሉን ለቆ የሚፈልገውን አደረጃጀት ይዞ የሚቀጥልበት፣ ነገር ግን የአማራ ህልውና ትግል ደግሞ እንዲህ አይነት ስህተት ለማድረግ እንዲህ አይነት ጨዋታ ለመጫወት የሚፈቅድ እንዳልሆነ በተግባር የሚታይበት ሌላ አይነት አማራጭ አይገባም ወይ? ይሄ አንዱ አንዱን የማጥፋት እንቅስቃሴ ሆን ተብሎ እየተሰራ ያለበትና የፋኖን እንቅስቃሴ ለማጓተት ደግሞ ሸዋ ላይ በግልጽ ችግሩ የታየበት አርበኛ አሰግድ መኮንን ጠላት እጅ እስኪገባ ድረስ ምን ሲደረግ እንደነበር በግልጽ ያየንበት ሂደት አለ። ከዛም አልፎ ቀደም ሲል ጠቅሳችኋል የነ ሻለቃ ወንደሰንና ሌሎችም ጉዳዮች አሉ፣ ብዙ የሚነሱ ጉዳዮች አሉና እነዚህ የቅራኔ አፈታት መንገዶች ለአማራ ህዝብ ትግል ትልቅ ፈተና አይደሉም ወይ? ከዚህ እንዴት መውጣት ይቻላል?
አዎ፣ በጣም መውጣት ይቻላል። መጀመሪያ ያው ትግል ነው የገባንበት፣ የህልውና ትግል ነው። የህልውና ትግሉ ደግሞ አይነቱ ቅርጹና መልኩ በየጊዜው ይቀያየራል። እኛ ህልውናችንን ለማስከበር አጥፊዎቻችን ደግሞ ላለመጠየቅና እኛም በማጥፋት ተጨማሪ ጥቅም ለማግኘት በአጽመ ርስታችን ሀገር ለመገንባት በሚደረግ ነው። እንደ አጠቃላይ መነጋገር፣ መወያየት፣ መመካከር፣ መደራደር የሚባሉ ነገሮች በሙሉ የአማራ እሴት ናቸው። የአማራ እሴት ናቸው። ግን የአማራ የህልውና ትግል ውስጥ ባለበት ሁኔታ ላይ እነዚህ ሁኔታዎች አይሰሩም። እነዚህ ሁኔታዎች አይሰሩም። የሚሰሩት በቅን ልቦና እነዚህን ነገሮች የሚያራምድ ካለ፣ እነዚህን ነገሮች የሚያቀነቅን ካለ፣ የፋኖ አመራር ካለ፣ የነበሩም ነበሩ መስመር ይዘዋል። በየዙ ውስጥ ራሱን እንዲያስተካክልና እንዲያጠራ፣ እንዲያስተምር፣ መልክና መልክ እንዲያስይዝ፣ መስመር እንዲያስይዝ መደረግ አለበት በጊዜ ማለት ነው። በቅን ልቦና ያሉት። በአቋም ደረጃ ግን የሚያራምዱትን በመግለጫ ተደራዳሪነታቸውን የገለጹትን እነ እስክንድር ነጋን ግን በእንደዚህ አይነት በመመካከር በመወያየት መፍታት አይቻልም። ግድያ ውስጥም የመረጡት ፋኖ አሰግድ መኮንን፣ አርበኛ አሰግድ መኮንን እኮ በአማራ ላይ ልተኩስ አይደለም ጥይት ለምኜ የገዛሁት፣ ፋኖ አሰልጥኜ ያስታጠቅኩት አማራን አማራ እንዲገድል አይደለም፣ ሽሹላቸው፣ ግድ የለም ልቀቁላቸው ነው ያለ። መጀመሪያ ቦታውን ለቀቀላቸው፣ ለመከላከያ ያስረከቡት። ከዛ በኋላ ሽሹላቸው ሲል አዋክበው እንዲሸሽ ተደረገ። እሱም ብቻውን ነጥለው እንነጋገር፣ እንመካከር ሽቁጭ ብለን ብለው በኮማንዶ እንዲያዝና ለመከላከያ እንዲረከብ አደረጉት። ለኦሮሞማ እንዲረከብ አደረጉት። ይሄ ምን ማለት ነው? ምንድን ነው የሚያሳየን? ዘይትና ውሃ ነው ማለት ነው። ዘይትና ውሃ ነው። ፋኖ በአጠቃላይ 90 100% የአማራ ህዝብና 100% የአማራ ፋኖ አጠቃላይ በስር ነቀል ለውጥ ነው የህልውና የሚከበር መሆኑን የሚያምን ነው። ምክንያቱም ህልውናችን የሚከበረው ከአጥፊያችን የችግሩ ምንጭ ከሆነው ከገዳያችን ስርዓት ጋር በመነጋገር አይደለም፣ በመደራደር አይደለም። ከገዳያችንና የችግራችን ምንጭ ከሆነው አካል ጋር መደራደር ጊዜ እንዲገዛና አቅሙን አሰባስቦ መጥቶ እንደገና እንድንጠፋ መፍቀድ ነው። ሁለተኛ በዓለም ላይ ታይቶ አይታወቅም። ህልውና ካጠፋ ጋር የተደራደረ አካል የለም። ለህግ ነው የሚቀርቡት፣ ለፍትህ ነው የሚቀርቡት። ስለዚህ የአማራ ህልውና በመደራደር በመወያየት የሚፈታ አይደለም። ይሄንን ያመነው የአማራ ህዝብ፣ ይሄንን ያመነው የኢትዮጵያ ህዝብ በሙሉ ነው። እነዚህ ስሁት ኢትዮጵያኒስትን አዝሎ የገባው እስክንድር ነጋ እደራደራለሁ ብሎ መግለጫ ማውጣቱ ትላንትና የሚታወስ ነው፣ የሚረሳ አይደለም። ይሄ ኃይል ስር ነቀል ከሚለውጥ ከሚያቀነቅነው ለስር ነቀል ለውጥ ከሚታገለው አመራር አብዛኛው የአማራ ህዝብና የአማራ ፋኖ ጋር ሊግባባ አይችልም። ስለዚህ ምንድነው የሚያደርገው? በመግደል ይሄንን መሪዎች በመግደል የመሪ ክፍተት በመፍጠር ራሱ ብቸኛ መሪ አድርጎ ማውጣት፣ ልክ ተመርጫለሁ በእሳት የተፈተነ ወርቅ ነኝ ብሎ እንዳወጀው ሁሉ እንደዛ አድርጎ ማውጣት ስለሆነ አቋም መያዝ ያስፈልጋል። መለሳለስ፣ ወደ ግራ ወደ ቀኝ ማለት፣ ባንዳዎችና እነዚህ ጨካኞች ጸረ አማራ ጠሎች በጨከኑት ልክ ጨክኖ በመጡበት መንገድ አለማናገር ዋጋ ያስከፍላሉ። አቋም ስንይዝ እነሱ አቋም ይዘው ይጠፋሉ ማለት ነው። በቃ ህልማችንና እቅዳችን አይሳካም ብለው በየአቅጣጫው ይበተናሉ። እኛ ግን በተለሳለስን ቁጥር እኛ ውስጥ ያለ ስሜት እነሱ ጋር ይኖራል ብለን ጠብቀን የምንሰጣቸው ጊዜ ቦታና ክብር ግን እኛን ያስጠፋናል። ይሄንን ቀድሞ መረዳትና ማወቅ ያስፈልጋል። ባንዳ በተፈጥሮ ጨካኝ ነው። ባንዳ በተፈጥሮ ጨካኝ ነው። ምክንያቱም ነገ የሚከፍለው ዋጋ ነው የሚታየው እንጂ የሚጠፋው በሱ በአንድ ግለሰብ ጥቅምና ለጥቅም የወደቀ ባንዳ፣ ለስልጣን የወደቀ ባንዳ፣ የአማራን ጥላቻ አወጣለሁ ምናምን ጥላቻ ይሳካውን ይወጣልኛል ብሎ አማራ እንዲጠፋ የሚፈልግ ባንዳ በሙሉ ጨካኝ ነው፣ ጨካኝ ነው። እና ይሄ ግልጽ መሆን አለበት። ይሄ ደግሞ ሰውኛ ነው፣ ተፈጥሯዊ ነው። እና ባንዳዎች እንደውም አንድ ታሪክ የነ እምዬ ምኒልክና የነ እቴጌ ጣይቱ የአድዋ ጦርነት ጊዜ ጀነራል ባራተሪ ከኤርትራ ወጥቶ ጦርነት እንዲገጥም ዘዴ ዘየዱና የአንድ ባንዳ ፌርማቶሪ ይባላል እዛ ታሪክ ጸሐፊው ጋር ባንዳዎችን ሰብስበው አሰልጥነው ላኳቸው ወደ ባራቶሪ። እና የባንዳዎች መሪ ባሻዬ አዋሎም ሀረጎት ይባላል። የአድዋ አካባቢ ተወላጅ ነው። እና አሰልጥነው ላኩት። ሄደና ጀነራል ባራቶሪ ጋር ኤርትራ ተስቦ በሽታ ጦር ውስጥ ገብቷል፣ ስንቅ አልቋል ምናምን ብሎ ተናገረ። ይህን ሲሰማ ባራቶሪ ዛሬ ነው መውረር ያለብኝ ብሎ የካቲት 22 ቀን 1988 ሲጓዝ አድሮ የካቲት 23 1988 ዓ.ም አድዋ ላይ ሲደርስ ባሻዬ አዋሎም ሀረጎት የሚባል ሰው እየሮጠ በርቀት የራስ አሉላን አባነጋን ምሽግ ስላየ እዛ ዘሎ ገባ። ባራቶሪ አዋሎም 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 እያለ ይጣራል እና እንትና ባሻዬ ምን ብሎ ገባ? ምሽግ ውስጥ ዘሎ ገባ። በትግረኛ ነው የተናገረው፣ ጽፌዋለሁ። ቆይ አንዴ። እኔ አንተን አያርገኝ ነው የሚለው ትርጉሙ። እኔ አንተን አያድርገኝ ከዚህ በኋላ ብሎ ነው በትግረኛ ነግሮት ዘሎ የገባው ማለት ነው። እና እንዲህ እንዲህ አይነት ባንዳ ካለ ጠላትን አጋልጦ ጠላትን እንዲጠፋ አድርጎ ህዝብ እንዲድን፣ አገር እንዲድን ይቅርታ መጠየቂያ፣ ይቅር መባባያ ማድረግ የተለመደ ነው። የጥንት ትክክለኛ ባንዳዎች የአሁኑ ስግብግብና ጨካኝ ሳይሆኑ ሲነገራቸው የሚግባቡ፣ በአገር ጉዳይ ላይ ተመልሰው መመካከር የሚችሉም ነበሩ ለማለት ፈልጌ ነውና የአሁኖቹ ጨካኝ ስለሆኑ ሊመጣ አይችልም። መለማመጥ፣ ከልክ ያለፈ ትዕግስት ሳይሆን መንቀስ፣ በተግባራቸው ልክ ነቅሶ ማውጣት ያስፈልጋል ሳይረፍ። ያንን ስናደርግ ህይወት እናድናለን፣ የትግላችን ጊዜ ከመጓተትና ከመራዘም ይድንልናል የሚል አቋም ነው ያለኝ ሀብታሙ።
ሌላው እንግዲህ በ2017 እነዚህን ችግሮች በአንድ በኩል አሉ፣ በሌላ በኩል በፋኖች በኩል የሚቀርቡ ጥሪዎች አሉ። የትግሉ ሄዶ ሄዶ ደግሞ ያው በመጨረሻ በድርድር ነው የሚቋጨው ይባላል። በአንድ በኩል ከዚህ ቀደም እንግዲህ ድርድር ሲባል የተለያዩ ድርድሮች አሉ። በአንድ በኩል አዲስ ለውጥ ለማምጣት የሚደረጉ ድርድሮች አሉ። የነበረው ስርዓት ከነበረበት ቦታ ለመነሳት ድርድሮች አሉ። እንግዲህ በለንደን በሻቢያ፣ ወያኔ፣ ኦነግና በደርግ መካከል የተደረገው የግንቦት 17ቱ ድርድር ያው የደርግን አገዛዝ ለመጨረሻ ለመቅበር የተደረገ ድርድር ነው። ከዛ ፊት ውስጥ ውስጡንም ይደረጉ የነበሩ ድርድሮች ጊዜ መግዣ እንደነበሩ የሁለቱም ወገኖች በግልጽ የሚታወቅ ነው። የመጨረሻው እንግዲህ ስርዓቱን ግብዓተ መሬት ለማስፈጸም የተደረገ ድርድር ነው። በፋኖ እንቅስቃሴ ውስጥ እንግዲህ ደረጃ በደረጃ ነገሮች እያደጉ እየመጡ ነው። አሁን ግልጽ እየሆነ ነው። ፋኖን እናጠፋለን በአንድ ሳምንት ውስጥ እስከ መስከረም 15 ውስጥ፣ መቼም እስከ ሐምሌ 30 ተባለ፣ እስከ ሰኔ 30 ብዙ አይነት እንቅስቃሴዎች አሉ። ዛሬ የሚሞከሩ ጉዳዮች አሉ። በአየር ኃይል ከፍተኛ ጥቃት በማድረግ የፋኖ መሪዎች ላይ ጥቃት በማድረስ ይህን ትግል እናጠፋለን የሚለው እቅድ ዛሬም የ4 ኪሎ እቅድ የሆነበት ሁኔታ አለ። በሌላ በኩል ደግሞ ትግሉ የሚመጥነውን የእድገት ደረጃ ተከትሎ ከሌሎች ኃይሎች ጋር መነጋገር፣ ከኢትዮጵያ አልፎ ከሌሎች ኃይሎች ጋር ተነጋግሮ የነገውን ስርዓት ለማምጣት የሚደረገው እንቅስቃሴ ከሌሎች ኢትዮጵያዊ ድርጅቶች ጋር የመነጋገር ሁኔታ አልፎ አልፎ የሚነሱ ጉዳዮች አሉና በእርግጥ ፋኖች በሁሉም አደረጃጀት ውስጥ የቀጠናዊ ትስስር ብለው ከሌሎች ኃይሎች ጋር የሚደራደር የሚነጋገር ኃይል ውስጣቸው አደረጃጀት ፈጥረዋል። ግን ምን ደረጃ እንደደረሰ የሚታወቅ ነገር የለምና በ2017 የትግሉን ደረጃ የሚመጥን እንዲህ ያሉ እንቅስቃሴዎችና ግንኙነቶች ወሳኝ አይደሉም ወይ?
አዎ ወሳኝ ናቸው። በመሰረቱ በ principle ደረጃ ወሳኝ ናቸው። ግን ማየት ያለብን አሁንም 2016 ፋኖ ከየአማራ ህዝብ ከየቤቱ በግል ደረጃ ወጥቶ ነው። ከዛ በቀበሌ፣ በወረዳ፣ በጋንታ፣ በሻለቃ፣ በሻምበል፣ በክፍለ ጦር፣ በእዝ ደረጃ ለመብቃት የበቃውና 50 ዓመትና 40 ዓመት የገነገነን ጠላት አከርካሪ የሰበረው እና ስር ነቀል ለውጥ የሚባል ከመሬት የተነሳ grassroot ነው የሚባለውም ለዛ ነው። Grassroot ነው። ከላይ ወደ ታች የወረደ ሳይሆን ከታች ወደ ላይ የተነሳ ነው። ይሄ በጊዜ ሂደት ውስጥ አደረጃጀት የፈጠረ፣ ሎጂስቲክስን ምናምን አመራርን የፈጠረ፣ አደረጃጀትን የፈጠረ፣ የሎጂስቲክስ ልምድን ያካበተ፣ አማራ በተፈጥሮ ተዋጊ ጀግና ህዝብ ቢሆንም በዚህ አሰላለፍና ድርጅታዊ መዋቅር መፍጠር ውስጥ በራሱ ተምሮ የወጣ ነው። መሐንዲሱ፣ ሐኪሙ፣ የህግ ባለሙያው፣ የእምነት አባቱ፣ ዲያቆኑ፣ አርሶ አደሩ፣ ገበሬው ሁሉ የተሳተፈበት ነው። ሁሉም አስፈላጊ እውቀቶች መሬት ላይ አሉ። ይሄ ጊዜ ነው የሚፈልገው። በአንድ ቀን ጀንበር ይሄ document ተጽፎ ሰነድ ተሰንዶ ከላይ ወደ ታች ከ elite ኡ ወደ ታች የወረደ ትግል አይደለም ፋኖ እያደረገ ያለው እና ከታች ወደ ላይ በመሆኑ ይሄም በጊዜ ሂደት የሚመጣ ነው። በአንድ ዓመት ውስጥ እኮ ነው። በአንድ ዓመት ውስጥ ፋኖ ፍትሃዊነቱን አሳየ። ፋኖ የአማራ ህዝብ ወደ ታላቅነቱ እንዲመለስ አደረገ። ወደ ታላቅነቱ እንዲመለስ አደረገ። ምን ማለት ነው? ወደ ታላቅነቱ መመለስ እነ መለስ ዜናዊ የኛ ወርቅ ከሆነው ህዝብ በሚለው context አይደለም፣ በዛ ጽንሰ ሐሳብ አይደለም። ታላቅነቱ ማለት በጦሩ ምርኮኛ እየያዙ በጦር ውጊያ ውስጥ በጦርነት የተሰዉትን የጠላት ጦር አስከሬን በአግባቡ በመቅበሩ ወይንም ደግሞ የተመታ የተሸነፈ ጠላት አስከሬኑን ሰብስቦ ይዞ እንዲሄድ በማድረጉ፣ ሀብትና ንብረት በመጠበቁ፣ የኦሮሚያ ባንክ ባህር ዳር ላይና ሌሎች አካባቢ ላይ ጠብቆ የህዝብ ንብረት ነው፣ በህግ የተቋቋመ ነው። ምንም እንኳን የኦሮሚያ ባንክ ለኦሮሙማ ፕሮጀክት ለኦሮሙማ የጦር ኃይል ትልቁ ስፖንሰር ቢሆንም ይሄ ግን በህግ ደረጃ የተቋቋመ ንብረት መጠበቅ አለበት ብሎ ጠብቆ ለዓለም ያሳየበት ነው። ፍትሃዊነቱን ለዓለም ያሳየበት፣ የአማራ ታላቅነት እንደገና ጎልቶ ጠላቶቻችን ነጮችም ፈረንጆችም የማይወዱት የአማራ ታላቅነት እሴት ጎልቶ እንዲወጣ ያሳየበት ነው ፋኖ ማለት ነው። በዚህ አንድ ዓመት ውስጥ ማለት ነው። አማራነት የጠፋው የተረሳው አማራነት እንደገና ብቅ እንዲል ያደረገበት፣ አማራነት እሴቶች እንዲታዩ ያደረገበት ነው እና ይሄ አካሄድ ዝም ብሎ የመጣ ምናምን አይደለም። በከፍተኛ ከመሬት የተነሳ በመሆኑ ብልጣብልጦች ተላላኪዎች፣ ቅጥረኞች፣ ሰርጎ ገቦች ያልበረዙት ባለመሆኑ ነው። ምክንያቱም የአማራ የህልውና ትግል ውስጥ እውቅና አገኛለሁ ብሎ፣ ስልጣን፣ ጥቅም፣ ገንዘብ፣ ሀብት አካብታለሁ ብሎ፣ ወይንም ደግሞ የህልውና ትግሉን ጠልፌ ጥላለሁና በዚህ ምክንያት ሀብት ሰበስባለሁ ብሎ፣ ወይንም ደግሞ ይሄ ኦሮሞማ ወያኔ እንደሚያሳየው ካናዳ፣ ጃፓን እልካለሁ እያሉ፣ አዲስ አበባ ላይ ፎቅ ቤት እሰጣለሁ፣ የንግድ ካፒታል ይሄን ገንዘብ እሰጣለሁ እያሉ ወጣቱን እያሳሳቱ ወደ ባንዳነት እንደሚያስገቡት ሁሉ ያንን ሁሉ በአማራ ህልውና ትግል ውስጥ የሚያስተናግድ አይደለም። አንዲት ተጨማሪ ነገር ሌላ external ግላዊ ስሜትና ግላዊ ፍላጎትን ይዞ የመጣ የአማራ ህልውና ትግል አያስተናግደውም። System ኡ አበጥሮ ያወጣዋል። System ኡ ወደ ዳር ያደርገዋል። ለምን አማራ እንዲጠፋ የተወሰነው ዝም ብሎ በሰዎች በጊዜያዊ ስሜት ወይንም ደግሞ በአጋጣሚ አይደለም፣ በእቅድና በበጀት በጊዜ ተመን የመጣ ስለሆነ ያንን ማስቆም አይችልም። ባንዳዎች እንደሚያስቡት፣ ቅጥረኞች፣ ሰርጎ ገቦች እንደሚያስቡት ምናምን አይደለም። ያ ስለማይቆም ያጋልጣቸዋል system ኡ ማለት ነው። ስለዚህ ይሄ ስር ነቀል የሆነው ትግል በራሱ ሂደት ከጎረቤት ከኢትዮጵያውያን አደረጃጀቶችም ሆነ ከጎረቤት ሀገር በራሱ ጊዜ የሚመጣ ነው። አንድነቱ በራሱ ጊዜ የሚመጣ ነው። ይሄን ለማድረግ የሚያጣድፍ ጊዜ የለም። ጀንበር የጠለቀችበት በጠላት ላይ እንጂ በአማራ ጠል በኢትዮጵያ ጠሎች ላይ ነው ጀንበር የጠለቀች። ጊዜ ያለቀባቸው የጨለመባቸው ወደ ቅብር እየሄዱ ያሉት አማራ ጠሎች፣ ጸረ አማራዎች እና ጸረ ኢትዮጵያኖች የሆኑት ኃይላት እንጂ ፋኖ አይደለም። ፋኖ ጊዜ ያለው አይጣደፍም። የበሰለ ስራ እየሰራ፣ መሪው እንደ ገብስ ታሽቶ እየወጣ፣ በጦርነት ላይ የአስተዳደር ብቃትን እያሳየ፣ እርስ በርስ ጓዳዊ ትውውቅን፣ ጓድነትን፣ ጓደኝነትን፣ ወንድማማችነትን፣ በደም የተሳሰረነትን እያሳየ፣ በአጥንቱና በደሙ የጻፈው ማኒፌስቶ የህልውና ትግል እውን የሚሆነው ጊዜውን ጠብቆ organic በሆነ process ሲያድግ ነው እንጂ ከውጭ በመጣ እንትን ለምሳሌ ፕሪቶሪያው ስምምነት እውን እንዲሆን ወይንም ደግሞ ፋኖ ወደ አንድ አደረጃጀት እንዲመጣ ወያኔ ይፈልጋል፣ ኦሮሞማ ይፈልጋል፣ አሜሪካ ይፈልጋል፣ ኢትዮጵያኒስቱ ኃይል ይፈልጋል፣ ብአዴን ይፈልጋል፣ ሁሉም ይፈልጋል። ምን ማለት ነው ይሄ? ይሄ ማለት የአማራ ህልውና ትግል ግቡን ሳያሳካ ለማጨናገፍ ነው። እስክንድር ነጋ እኮ ተጣድፎ ቤት ቤት ሂዶ መግለጫ ወጣ። ያልተጠየቀበትን መግለጫ እደራደራለሁ ብሎ ወጣ። ከአራቱ ክፍለ ሀገር ተወካይ ይዤ እንድመጣ ጠብቁኝ አለ። ከዲያስፖራ የሰበሰበውን ገንዘብ ይዞ እያታለለ፣ በእምነታቸው በሴታቸው እየገባ እያታለለ ከዛ እኔ ተመረጥኩ አለ። በሌለ ከዛ ደግሞ በአደባባይ ወጥቶ ጥርሱን አግጥጦ አይኑን አፍጥጦ በወርቅ የተፈተነ በእሳት የተፈተነ ወርቅ ሆኜ ተመረጥኩ አለ። ምን አጣደፈ? ይሄ ሁሉ ነው። ይሄ ሁሉ ጥድፊያ ለምን መጣ ነው? ለመደራደር ነው። ድርድሩ ለምን አስፈለገ? የአማራን ህልውና ግቡን ሳያሳካ ለማጨናገፍ ነው። አማራ በአሸናፊነት 4 ኪሎ እንዳይገባ የሚደረግ ሴራና አቋም ነው። ስለዚህ ይሄ እንደዚህ ይሁን ይሁን ይሄ እንደዚህ ይሁን የሚባለው ጊዜውን ጠብቆ በራሱ ጊዜ የሚመጣ ነው። ራሱ system ኡ ወደዛ እንዲገቡ ያደርጋቸዋል። ፋኖዎችን መጫን ይሄን አድርጉ እያሉ ከውጭ ወደ ውስጥ የሚደረግ ነገር መቆም አለበት ነው። በተለይ ይሄ ስሁት Ethiopianist በዲያስፖራ ያለ ፋኖ አንድ አይደለም፣ የተበታተነ ነው፣ ፋኖ በጎበዝ አለቃ ኋላ ቀር ነው ወዘተረፈ። እነዚህ ስድቦች አሁንም አሉ፣ ርዝራዦች አሁንም በተለያየ አቅጣጫ ጠልፎ ለመጣል ወደ ውስጥ ለመግባት የሚደረጉ ሙከራዎች አሉ። እርስ በርስ ለማምታታት ለማገዳደል የሚደረጉ ሴራዎች አሉ። እስክንድር ከገባ ጊዜ ጀምሮ እኮ 2016 ዓመተ ምህረት እስክንድር ባይኖር ኑሮ፣ ግንባር የሚባል ባይኖር ኑሮ የአማራ ፋኖ ለሁለት አይከፈልም ነበር። ጎንደር ላይ፣ ወሎ ላይ፣ ሸዋ ላይ፣ ጎጃም ላይ ነው ቀድሞ የተዘጋበት። እንዲከፈል አደረገ። ወደኋላ ጎተተው፣ ወደኋላ ጎተተው እና ተጠያቂ ነው። በዚህ በጠፋው ህይወት ተጠያቂ ነው። ፋኖን በፋኖ በማገዳደሉ አንድ ላይ የወጡ ቅድም ገልጸኸዋል። ጎንደር ላይ የአማራ ፋኖ እዝና የአማራ ፋኖ በጎንደር አብረው እየተዋጉ ናቸው። ወንድማማቾች ናቸው፣ ዘመዳሞች ናቸው፣ አማራዎች ናቸው፣ ለህልውና ትግል የወጡ ናቸው። ደረጀ በላይ ልጁን ቀብሯል። ዘመዱን ወገኑን አማራን ብቻ ሳይሆን ልጁን ቀብሯል። በዚህ ህልውና ትግል ሻለቃ መሳፍንት ተስፉ እድሜ ልካቸውን ተዋግተዋል አማራ ብለው። ውባንተ አባተ እኔ ግዢ ወታደር አይደለሁም፣ የነ ሀብታሙ አያሌው የነ እስክንድር ነጋ የነ ሻለቃ ዳዊት የግዢ ወታደር አይደለሁም ብሎ በአደባባይ ተናግሮ እንዲገደል ተደርጓል። ይሄንን ሁሉ ለማምታታት እየተሰራ ነው። ይሄንን ማስቆም ያለብን እኛ ነን። እነሱ የሚያውቁት ነገር የለም፣ ውጊያ ላይ ናቸው። እነሱ ጠላት አለብን፣ ጠላትን ማሸነፍ አለብን በሚለው ላይ ናቸው። ይሄንን ሴራውን ተንኮሉን አያዩትም። ይሄ ሰውዬ ገንዘብ በማዳበሪያ ይዞ ላግዛችሁ ነው የሚላቸው። በእምነታቸው በባህላቸው ነው የሚገባ። ውስጡን አይነግራቸውም። ኮስማና የችግር ተቀባይ እንደ ኢየሱስ ክርስቶስ መከራን ተቀባይ የሚል ገጸ ባህሪውን ይዞ ነው የሚቀርባቸው። የኮሰመነ ፊቱን ይዞ ነው የሚቀርባቸው። አያውቁትም፣ ሴራውን አይገባቸውም። እና ይሄንን ተረድተን የህልውና ትግሉ በራሱ ተፈጥሯዊ ሂደት organic አካሄዱን ጠብቆ process ኡን ጠብቆ ሁሉም ነገር በጊዜው ስለሚሆን ማጣደፍ አያስፈልግም ነው። በአንድ ዓመት ውስጥ እኮ ዓለምን ጉድ ያስባለ ድል እኮ ነው ያስመዘገበው። 2016 እኮ ከፍተኛ ስኬት የታየበት እኮ ነው። የህልውና ትግሉ አደጋ፣ የአማራ የህልውና አደጋ የተቀለበሰበት እኮ ነው። ፋኖን የሚገዳደር ኃይል እንደማይኖር፣ ወያኔ ትግነግ ፋኖ መገዳደር እንደማትችል ያሳየበት፣ ኦሮሞማ ብልጽግና አማራን መገዳደር ፋኖን ማሸነፍ እንደማይችል የተረዳበትና እንዲያውቅ የተደረገበት ዓመት ነው። ስለዚህ ቀጣዩ ዓመት ደግሞ የተሻለ ስራ የሚሰራበት አደረጃጀቶች ፋኖን ይሄ ብአዴንን መዋቅር ከቀበሌ ጀምሮ ሰንሰለቱን በማጥፋት በመንቀል ከብአዴን የጸዳ ምድር በማድረግ ፋኖ የራሱን አመራር፣ አሁን እኮ ፋኖ በተቆጣጠራቸው አካባቢዎች ላይ አማራ ለ50 ዓመታትና ለ60 ዓመት የተነፈገውን ነፃነት እኮ ነው እያገኘ ያለው። ንጹህ አየር ነው እየተነፈሰ ያለው። ይሄ በሁሉም አማራ በሚኖርበት ላይ ሁሉ መታወጅ አለበት። የጠላት ኔትወርክ፣ የብአዴን ኔትወርክ ግዴታ ባህር ዳር ያለው ወይንም ደብረ ማርቆስ ያለው አይደለም። በውጭ ሀገር እነ ገዱ አንዳርጋቸው እነ በረከት ስምኦን አሉ እኮ፣ የእነሱ ኔትወርክ ሁሉ የተዘረጋለ። ይሄ ሁሉ መነቀል አለበት። ይሄ ሁሉ ሲነቀል ከብአዴን የጸዳ ምድር ሲፈጠር ያ በእርግጠኝነት ሲረጋገጥ የሚመጣው አንድነት እውን ይሆናል። ስንጥቅ አይኖረውም። ንፋስ የሚያስገባ ቀዳዳ አይኖረውም። ባንዳ ቃል የተገባለት ጃፓን፣ ካናዳ ትላካለህ የተባለ ሀብት ንብረት ይሰጣል የተባለ ተስፋው ይጨልምበታል። ትክክለኛ አማራ ይሆናል ወይንም ሾልኮ ይጠፋል። ሰርጎ ገቡ ገዳይ አስገዳዩ አንድ እንዳይሆን ወይንም ደግሞ ወደ ተሳሳተ አቅጣጫ የሚመራው በሙሉ መስመሩን ይይዛል ማለት ነው። ማን ሲጠፋ? ከአማራ ምድር ብአዴን ሲነቀል። ብአዴን ተነቀለ ማለት ምን ማለት ነው? ኔትወርኩ፣ ትስስሩ፣ መዋቅሩ በሙሉ ከቀበሌ ጀምሮ በወረዳና በዞን ያለ ሲነቀል ነው። እንግዲህ ይሄ ጸረ አማራ ስርዓት ሲተከል ፌዴራል መንግስት አለ፣ ዞን አለ፣ ወረዳ አለ፣ ቀበሌ እያለ ነው የሚወርደው። ትዕዛዝ ከላይ ወደ ታች ነው የሚወርደው። አፈጻጸም ደግሞ ከታች ወደ ላይ ነው የሚመጣው። ስለዚህ ከታች ከቀበሌ ጀምሮ ሲነቀል፣ መዋቅሩ ሲነቀልና በህዝባዊ መሪዎች ሲተካ ከብአዴን የጸዳ ምድር ተፈጥሯል ማለት ነው። እና እንደዛ ሲሆን ከጎንደር የተነሳ ካለምንም ስጋት ደብረ ብርሃን ድረስ ይመጣል ማለት ነው። ከወልዲያ፣ ከኮምቦልቻ፣ ካላማጣ፣ ከኮረም የተነሳ ካለምንም ስጋት ባህር ዳር ይመጣል፣ ሞጣ ድረስ ይመጣል ማለት ነው። ከተጉለት የተነሳ መተማ ድረስ ይሄዳል ማለት ነው። ይሄ ምድር ነፃ ሲሆን ነው። ይሄንን ሲደረግ ነው ከዛ በኋላ አንድነቱ እውን የሚሆነው ትክክለኛው የሚመጣው። እስከዛ ድረስ በአእምሮ፣ በስነ አእምሮ፣ በስነ ልቦና በመግባባት፣ በስትራቴጂ በመናበብ የህልውና ትግሉን በጋራ ማቀጣጠል፣ አካባቢ ማጽዳት፣ የፋኖ መሪዎች ሁሌም ዙሪያቸው ያሉትን አካባቢዎች በዙሪያቸው የሚሰለፉትን መፈተሽ፣ ራስን ማጽዳት፣ ሰርጎ ገቦችን መለየት፣ ውስጥን መፈተሽ፣ ጠላትን አከርካሪ መስበር፣ የተናበበ ስራ ማድረግ ነው እንጂ አንድ ይሁኑ ከእንደዚህ እንደዚህ የሚባለውን ጫና ወደ ጎን ያድርጉት። እሱ ጊዜውን ጠብቆ የሚመጣ እኮ ነው። እስራኤል ሀገር 76 ዓመቷ ነው እስራኤል ሀገር ሁና ስትቋቋም ማለት ነው። በ76 ዓመት አሁን ያለፉት 10 እና 15 ዓመታት ነው ወደፊት መጣ ሀያልነቷን እያሳየች የመጣችው። አሁንም ገና ብዙ ስራ አለባት። በሂደት ነው የሚመጣው። መጀመሪያ መቀመጫዬን አለች ጦጣ ለዝንጀሮ ይባላል። ሰውነቱ በሙሉ በእሾህ ተወግቶ የትኛውን ልንቀልልህ ሲባል መጀመሪያ መቀመጫዬን፣ መቀመጫው እንትን ሲል ተቀምጦ ሌላው ይነቀልለታል ማለት ነው። እና መጀመሪያ አካባቢ መጽዳት አለበት። የፋኖ መሪዎች ደህንነት መረጋገጥ አለበት። ሌላው ነገር ተፈጥሯዊ ስርዓቱን ጠብቆ ይመጣል ነው የምለው። ሀብታሙ፣ ረጅም ሰዓት ወሰድኩ።
ከልብ አመሰግናለሁ። ጥሩ ውይይት ነው። እንግዲህ የመጨረሻው ጥያቄ ላደረገ የነበረውን ጭምር ነው። በደንብ እንግዲህ ፋኖች በተደጋጋሚ አንስተናል። ራሳቸውን መፈተሽ ያለባቸው የፋኖ መሪዎች የራሳቸውን ደህንነት ሲጠብቁ ነው ትግሉ የሚጠበቀው፣ ትግሉ ስኬታማ የሚሆነው። ስለዚህ በዙሪያቸው ካለው እንቅስቃሴ ጀምሮ ከዚህ ቀደም በፋኖ እንቅስቃሴ ውስጥ በአንድም ሆነ በሌላ መንገድ የታዩ አደጋዎች እንግዲህ 2016 ነው አርበኛ ጀነራሉ ባንተን ያጣነው፣ 2016 ነው እነ ይታገሱን ያጣነው፣ 2016 ነው እነ ሻለቃ ወንደሰንና ሌሎችን ያጣነው፣ 2016 ነው እንግዲህ አርበኛ አሰግድ መኮንን እንግዲህ ለአማራ ምን ሲሰራ እንደኖረ የሸዋ ሕዝብ ብቻ ሳይሆን የአማራ ሕዝብ የሚያውቀው የአማራ ብሔርተኝነት እንግዲህ ከጠዋቱ ጀምሮ እነዚህ ወጣቶች ዛሬ በሸዋ ውስጥ የሚንቀሳቀሱ ወጣቶች ሁሉ አስቀድሞ ጠመንጃ በማንሳት በአማራ ላይ የተደቀነውን ህልውና ለመታገል ሲያደርጋቸው የነበሩ እንቅስቃሴዎች ምስክር ናቸውና ያንን እሱን ጠላት እጅ መግባትን ተከትሎ ጉሮ ሸባ ሲል የነበረው ኃይል ዛሬም ሌሎች መሪዎች ላይ ጥቃት ለማድረስ እንቅስቃሴዎች፣ ዓላማዎች እንዳሉ በውስጡ ውይይቶች የሚነሱ ጉዳዮች እንዳሉ እየተሰማ ስለሆነ ይህን ችግር ከሸዋ አልፎ ወደ ወሎ፣ ከወሎ አልፎ ወደ ጎንደርና ጎጃም አስቀድሞ ለማስገባት ከተደረጉትም ሙከራዎች በላይ አሁንም ፍላጎቶች እንዳሉ የሚያሳዩ በየውስጥ ስብሰባው የሚነሱ ፉከራዎች ስላሉ መሪዎች ራሳቸውን አካባቢያቸውን መጠበቅ ማጥራት ባንዳ ተላላኪ በሁሉም አቅጣጫ መስመር እንዲይዝ የሚደረገው እንቅስቃሴ ተጠናክሮ መቀጠል እንዳለበት ተደጋጋሚ ጥሪ ይቀርባልና እንደ ውይይታችን ማጠቃለያ በተለይ ይሄ ጉዳይ ትኩረት ማግኘት የለበትም ወይ? በጎንደርም አካባቢ ተመሳሳይ ችግር ለመፍጠር የሚደረጉ ሙከራዎች ስላሉ በተለይ የጎንደር የሁለቱ እዝ መሪዎች የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በሁለቱም እንግዲህ ጥንቃቄ ማድረግ የለባቸውም ወይ? በሌሎች አካባቢዎችም ነምሬም ጋር ጎጃም ላይም የአማራ ፋኖ በጎጃም በሌሎችም ሸዋን ጨምሮ እንግዲህ ሸዋ አሁንም ዛሬም ትልቅ አደጋ አለ። እነሱ ሁሉ ጥንቃቄ ማድረግ የለባቸውም? ወደ ውይይታችን ማጠቃለያ ብናደርገው
በጣም ጥሩ፣ ጥንቃቄ ማድረግ አለባቸው። እንደውም ይህን ጥያቄ ከመመለሴ በፊት አሁንም ፋኖ ዋጋ ከፍሎ የፋኖ ትግል የደረሰበት ምርት አለ። በ2016 መጠቀስ ያለበት ዋጋ የተከፈለበት ፋኖ በሚያውቀው አካባቢ ብቻ ሳይሆን ጠላቶቻችን ተቆጣጥረነዋል፣ ዋና ከተማው የኛ ነው፣ በቀይ ቦኔት የሚሉት የቀይ በኮማንዶ ቤተመንግስት ጠባቂ ኮማንዶ፣ በመከላከያ፣ በልዩ ደህንነት፣ በፖሊስ፣ በፌዴራል ፖሊስ እናስጠብቀዋለን በሚሉት ውስጥ እነ ፋኖ ናሁሰናይ ገብተው እንደውም ባልተዘጋጁበት ሁኔታ 1 ለ15 ሁሉ ጥለው ራሳቸውን የሰውበት ራሳቸውን ያጠፉበት ሁሉ የተፈጸመበት ነው። ይሄ ትግል የኦሮሙማ ብልጽግና አመራሮች ጥላቸውን እንዳያምኑ የተደረገበት፣ ፋኖ በማናቸውም ወቅትና ጊዜ የፈለገውን እርምጃ እንደሚወስድ፣ በአማራ ላይ የተመጻደቁ፣ በአማራ ላይ የአማራን ባህል ያረከሱ፣ የአማራን እሴት ታሪክ ያንቋሸሹ ፓስተሮች እነ ዮናታን እነ ጀዋር መሐመድ ሁሉ በሙሉ ስጋት ላይ ወድቀው ከተማ ጥለው እንዲሄዱ ያስደረገ ነው። ብዙዎች እንዲደበቁ ያስደረገ የዓለም አቀፍ ፖለቲካ ስትራቴጂ ወይንም ስለ security intelligence አጥኚዎችም ይሄ ከተማም በፋኖ በፈለገው ሰዓት ገብቶ መቆጣጠር እንደሚችል proof ያደረጉበት ሁኔታ የታየበት ነው። አሜሪካኖች አመለካከታቸውን ቀይረው ፋኖ ሊፍቁትና ሊያጠፉት ሊንቁትና ሊተውት የማይችሉ ኃይል መሆኑን ያዩበትና የተገነዘቡበት አመት ነው። ይሄ ድል ነው ያለው። ይሄንን ድል እንግዲህ መገንዘብ ያስፈልጋል። ይሄን መገንዘብ ማለት ምን ማለት ነው? ስር ነቀል ለውጡን ለማወጅ እንቅፋት የሚሆኑትን መለየት፣ ቀድሞው ተደራዳሪነት። እስክንድር ነጋ እኔ ደጋግሜ እናገራለሁ፣ በግልም በምንም በምንም አላውቀውም። ጸረ አማራ በመሆኑ ጸረ አማራ ተልኮ በማራመዱ የአማራን ህልውና ትግል በድርድር ለመሸጥ በራሱ አንደበት ስለተናገረ፣ ፋኖ የአማራ አይደለም ስላለ፣ አማራ የሚባል የለም የሚባል ህዝብ የለም ስላለ፣ ፋኖ ታግሎ ኃይልን ካስወገደ በኋላ ወደ ቤቱ ይገባል፣ የፖለቲካ ስልጣኑን የኛ ይተዋል ስላለ፣ በሻለቃ ዳዊት በኩልም ፋኖ አዲስ አበባ አይገባም ብሎ ስላሳወጀ፣ አማራ ስልጣን አይገባውም 4 ኪሎ አይገባም ስላሉ፣ አዲስ አበባ 4 ኪሎ የሚገባው አዲስ አበቤ ነው ብለው ስለነገሩ፣ አማራ የሚባል ህዝብ የለም ስላለ፣ ፋኖ ገብቶ ስለከፋፈለብን፣ የዲያስፖራውንና የፋኖን ቀጥታ ግንኙነት ስላበላሸ፣ ከዲያስፖራው ገንዘብ ሰብስቦ አደራ ስለበላ፣ እምነት ስላጎደለ፣ ፋኖን ከመከፋፈል አልፎ ስላጋደለ፣ መሪዎች ስለተገደሉብን፣ ይሄ እንድንጠነቀቅና አራት አይን እንዲኖረን ያስገድደናል። የህልውና ትግሉ ያስገድደናል። የደከምንበትን ፋኖቻችን የደከሙበትን ዋጋ የከፈሉበትን እህት ወንድማቸውን የገበሩበትን ልጃቸውን የገበሩበትን ደረጀ በላይ ልጁን ገብሯል። ይሄንን መስዋዕትነት ድሉን እንዲያዩ እኛም ልንጠብቃቸው እነሱም እንዲጠነቀቁ ልንነግራቸው ይገባል። በግልጽ ቋንቋ ብዥታ በሌለው አማርኛ በሂደት እነሱ ይመጣሉ። ስር ነቀል ለውጥ እስክንድር ነጋ ስር ነቀል ለውጥ ለማቀንቀን አይደለም የገባው። እስክንድር ነጋ አማራ የሚባል ህዝብ የለም ብሏል። ስለዚህ ወደ Ethiopianist ኃይሎች አሉ። እሱ እንደተናገረው ኦሮሞዎችም ትግሬዎችም እየተቀላቀሉ ነው ብሏል። ሸዋ ላይ ያስቀመጠው ቃል አቀባይ። በዚህ ህሳቤ በዚህ 30 ዓመትና 40 ዓመት ውስጥ የተፈጠረ ብሔርተኝነት ባለበት ሁኔታ ላይ የአማራን ህልውና ትግል ሊታገል የሚገባ ኦሮሞ የለም። የአማራን ህልውና ትግል ሊታገል የሚገባ ትግሬ የለም። እስክንድር ነጋ ኃይል ስለሌለው፣ መቺ ኃይል ስለሌለው፣ የሰለጠነ ኮማንዶ ጨካኝ የአማራን መሪዎች አይን የሚያወጣ ስለሌለው አይን እንዲያወጡለት ነው፣ መሪዎቹን በጭካኔ እንዲገሉለት ነው፣ እሱን እንዲጠብቁት ነው እያስገባ ያለው። ስለዚህ በወያኔ መመሪያ ብአዴን ያዋቀራቸው የብአዴን መዋቅሮች አሉ። ፋፍዴን ተብሎ ተጀምሮ ነበረ። ያ ጠፍቶ እንደገና ስኳድ የሚባለው አሁን ከጥልማሞቶች ከየቦታው ብቅ ብቅ ብለዋል። ከየቦታው ብቅ ብቅ ብለዋል። ትላንትና ጎንደር ላይ አማራን ሲያስመቱ የነበሩት እናስቻለው ደሴን ያስገደሉ በሙሉ ከየቦታው ብቅ ብቅ ብለዋል። እነዚህን መጠንቀቅ ያስፈልጋል።
ምናልባት አንተነህ ስኳድ የሚለው ያው ብአዴን በሚለው ሌላው መጠሪያ ነው። እንግዲህ የብአዴንን ተልእኮ ነው እያስፈጸመ ያለውና የተለየ አጠራር እንዳይመስል በዲያስፖራም ሆነ በአገር ውስጥ በስኳድ ስም የሚንቀሳቀሰውም ኃይል ለጎንደር አማራ ለመጥቀም ሳይሆን ዋና ዓላማው የብአዴንን አጀንዳ ማስፈጸም ነው በሌላ ስምና ስያሜና እሱ እንደው ብዥታ እንዳይፈጠር ለማለት ነው። ሀሳባችን እናጠቃል።
በጣም ጥሩ። Squad መጀመሪያ ቡድን ማለት ነው። ሁለተኛ ራሳቸውን ያወጁ፣ ራሳቸውን የገለጹ፣ እነዚህ ደግሞ ይታወቃሉ። ጎንደርን ከሌላው አማራ መነጠልና መሪ አልባ እንዲሆን፣ መሪዎቹ እንዲገደሉበት፣ የጎንደር ጥያቄ የአማራ ሕዝብ ሰቆቃና በደል እንዳይመለስ እንዳይታይ ሲያደርጉ የኖሩ፣ ከሌላው በተለየ አማራ ክልል ብለው በታጠረው ውስጥ ባህር ዳር ላይና ጎጃም ውስጥ ባህር ዳር ላይና ቡሬ ላይ ኢንዱስትሪ ፓርኮች አሉ። ቤተ አማራ ወሎ ላይ ኮምቦልቻና ወልዲያ አካባቢ ኢንዱስትሪ ፓርኮች አሉ። ሸዋ ላይ ደብረ ብርሃን ኢንዱስትሪ ፓርኮች አሉ። ጎንደር ላይ አንድም የለም። ጎንደር ላይ ያለ የመብራት grid በደርግ የተዘረጋ ነው። ጎንደር ላይ ያለ ውሃ በደርግ የተዘረጋ ነው። በንጉሱ የተዘረጋ ነው። በጣሊያን ጊዜ የተሰራ መንገድ ነው ያለው እና ያ ሁሉ ጥያቄ አይታያቸውም። እነሱ የሚታያቸው የጎንደር አማራን ከሌላው መነጠል፣ መሪ አልባ ማድረግና ራሳቸውን መሾም፣ ገንጥለው በኋላም ለታላቋ ትግራይ ሲሳይ ለማድረግ የሚሰሩ ናቸው። ስለዚህ እነሱ ራሳቸውን the squad ብለው የገለጹ፣ ሰነዳቸውን ሰንደው በመመሪያ የሚንቀሳቀሱ መሆናቸውን የጠቀሱ ሰዎች ስለሆኑ እኔ አማራው ሊጨነቅ አይገባኝም ነው። እያንዳንዱ አማራ በግልጽ ማወቅ አለበት ይሄን። እና እነዚህ ኃይሎች ናቸው እንግዲህ በእያንዳንዱ ውስጥ ሰርገው በመግባት መሪዎች እንዲጠነቀቁ፣ መሪዎችን በማስወገድ ስር ነቀል ለውጥ የሚታገሉትን መሪዎች ከፊት በማጽዳት ራሳቸውን ለመተካት የመሪ ክፍተት ፈጥረው ራሳቸውን በመተካት የህልውና ትግሉን ለመቀልበስ የሚሰሩ ናቸው። እነዚህ ኃይሎች ይሄ ኢትዮጵያኒስቱ ኃይል፣ ይሄ የባንዳ አሰራር፣ የብአዴን መዋቅር፣ ብአዴን የሚባለው በሙሉ የሰው ኃይል አለው፣ ሀብት ንብረት አለው፣ ገንዘብ አለው። ወያኔ ያለች ፈረንጆችም ስፖንሰር ያደርጓቸዋል። አማራን ሊታገል የአማራን ህልውና ትግል ሊያጨናግፍ የመጣ ሁሉ በጀት ይመደብለታል። ስለዚህ አማራ ይህን ሁሉ በመገንዘብ እንደ ዝንጀሮዋ መጀመሪያ መቀመጫ ነው። መሪዎቻችንን ልንጠብቅ፣ መሪዎቻቸውም ሊጠነቀቁ፣ በዙሪያቸው የሚጠብቋቸውን ሰዎች ሊፈትሹ፣ ማን እጅ ሰጥቶ እንደሚመጣ፣ ማን ትግሉን ተቀላቀልኩ ሲል ምን ማድረግ እንዳለባቸው በሆን ሊያጠኑ አራት አይን ሊኖራቸው ይገባል ነው። እነ ገዱ አንዳርጋቸው እኮ ጥርሱን አግጥጦ አይኑን አፍጥጦ የአማራን የህልውና ትግል ተቀላቅያለሁ ብሎ አዋጅ የተናገረ ሰው እኮ ነው። ያንን ሁሉ አማራ ያስጨፈጨፈ፣ የአማራን አጽመ ርስቶች እየፈረመ ሲሰጥ የኖረ፣ ባህር ዳር ላይ እና አበበ ገረመው ወልቃይት ብረሳሽ ቀኜ ትርሳኝ እያሉ መልእክት በሚያስተላልፉ ሰዓት በስናይፐር ግንባር ግንባራቸውን ያስመታ ሰው የህልውና ትግሉን ተቀላቅያለሁ ብሏልና እንዲህ እንዲህ አይነት ብዙ ተልእኮ የፈጸሙ አሉ። የፋኖ አመራር በአመራሮችን በማጣት ከሁሉም አካባቢ ጎንደር ላይ የከፋ ነው። ጎንደር ላይ ብዙ አመራሮች አጠናል። ወደኋላ ብንሄድ ከነጎቤ መልኬ ጀምሮ እነ ጎቤ መልኬ ከፋይ ብለው የጀመሩት ትግል ነው ዛሬ። ጎጃም ላይ እነ ሳሙኤል አወቀ የሞቱለት ትግል ነው ዛሬ እዚህ የደረሰው። ሁሉም ቦታ ላይ በቅርብ እነ ጀነራል አሳምነው ቀሪ ህይወቴን ለአማራ ስል እሰዋለሁ ብለው የተሰውለት ትግል ነው። ስለዚህ እነዚህ መሪዎች በምንድን ነው የተገደሉት? ትግሬ አይደለም መጥቶ የገደላቸው፣ የወያኔ ጦር አይደለም መጥቶ የገደላቸው፣ የኦሮሙማ ጦር አይደለም መጥቶ የገደላቸው። ገዳይ ቡድን ከዛው እየተመለመለ ነው ከአካባቢው። ገዳይ ቡድን አብሮ ተመሳስሎ እየገባ ነው እየገደላቸው። አስቻለው ደሴ እኮ መተከል ድረስ በመሄድ፣ ወሎ ከሚሴ ድረስ በመሄድ የአማራን ማንነት ስላስከበረ፣ ወራሪና ተስፋፊዎችን ገዳይና ደፋሪዎችን አደብ ስላስገዛ እኮ ነው እናገኘው ተሻገር ቤቱ ከእናቱ ጋር በተቀመጠበት ገለው ሽፍታ ገደልን ምናምን ብለው ያወጁት። የዛ ተባባሪ እኮ ነው። Squad ማለት አገኘሁ ተሻገር ነው አንዱ እኮ፣ መላኩ አለበል ነው አንዱ እኮ። ይሄንን መረዳት በግልጽ ያስፈልጋል። ይሄን ጥንቃቄ ሁሉም አማራ ማድረግ አለበት። በተለይ በተለይ ደግሞ ፋኖ አመራሮች የመጨረሻዋ ሰዓት ላይ የድል ዋዜማ ላይ ሁነን ራስን መጠበቅና ጠላትን አሳንሶ ማየት እንዲቆም፣ ራስን መጠበቅ እንዲጨምር፣ አራት አይን በማየት በሁሉም አቅጣጫ ማየትና ዙሪያን መፈተሽ በደንብ እንዲሰራበት ነው መልእክቴን ማስተላልፈው። ሀብታሙ፣
ከልብ አመሰግናለሁ። ሰፋ ያለ ውይይትን ያደረግነው እንደወትሮ ሁሉ እንግዲህ ችግሮች ብቻ ሳይሆን መፍትሄዎቹንም ለማንሳት ሞክረናል። ቀደም ሲል ብለናል እንግዲህ ከመጠፋፋት መለስ ያሉትን መንገዶች በመጠቀም ይሄ ትግል ቅርቃር ውስጥ እንዳይገባ የሚደረገው እንቅስቃሴ ተጠናክሮ መቀጠል አለበት። ያንን የሚያሳዩ አንዳንድ ምልክቶች አሉ። እነዛ በጎ እርምጃዎች መጠናከር አለባቸው። በተለይ ከዚህ ትግል ውስጥ እንዲወጡ ማድረግ፣ በመሪዎች አካባቢ ችግር ለመፍጠር የሚንቀሳቀሱ እነሱን በደንብ መለየት እንደሚያስፈልግ በተደጋጋሚ አንስተናል። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። አንተነህ ገላዬ እንደወትሮ ሁሉ እንግዲህ ለሰጠህን ማብራሪያ ከልብ አመሰግናለሁ። አዲሱን ዓመት እንግዲህ ቀሪውን ጊዜ ሰላም ዘመን፣ የነጻነት ዘመን ያድርግልን።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። 2016 ላይ የተጀመረው ድል በ2017 የሚቋጭበትና ፋኖ ስር ነቀል ለውጥ በማወጅ 4 ኪሎን ተቆጣጥሮ ስር ነቀል ለውጥ የሚያውጅበት ዓመት ስለሚሆን የመልካም የድል ዓመት ያድርግልን። አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ።
አሜን። ከልብ አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።